በደንብ ስማኝ። ምስል ያለው ኦሪት ዘዳግም ላይ አንተ የጠቀስከው ስዕልንም ጭምር ከሆነ የኢየሩሳሌምን ስዕል ሳልባት ሲል እግዚአብሔር አምላክ ኦሪት ዘዳግም ላይ የተናገረውና ሕዝቅኤል ላይ ያለው ጋር አይጋጭም ወይ ነው የምልህ። ስለ ስግደቱ እመጣለሁ መጀመሪያ።
እዛ ጋር ትንሽ የሚለያይብኝን የእኔን ሀሳብ ልንገርህና ትክክል ካልሆንኩ አይደለሁም በለኝ። እዛ ጋር ከላይ ከሰማይ ከምድርም ሲል መቼስ ከንፋሳቶች ወይ ከታች ከምድር ካለው ከላይ ሲል address እያደረገ ያለው ምንድን ነው ነው? ከላይ የሚሰራበት ቅርጽ አለ። በላይ በኩል በሰማይ በኩል ቅርጽ ይሰራል።
እሺ፣ የመላእክትም ቢሆን ማለት ነው። በከዋክብትም በጨረቃም በየትኛውም ቢሆን ማለት ነው። እሺ ቀጥል። ጥያቄ ገብቷል? እኔ ያልኩህ ገብቶሃል ግን ወንድም አለ?
አይጋጭም ወይ ነው ጥቅሱ እያልከኝ ያለው አይደል?
አዎ፣ አንተ ስዕሉ ምስልን ምስል የሚለው ስዕልም ጭምር ያካታል ስላልከኝ እኮ ነው።
እኔ እንደተረዳሁት።
እሺ ምን?
እዛ ላይ ምስል ያካታል። እዚህ ጋር ግን ስለ ቅርጽ ያወራል። ልክ ነው። ቅርጽን ቅረጽ ብሏል። ግን እዚህ ጋር ከስግደት ጋር ያልተያያዘ ቅርጽ ካነበብክልኝ ጥቅስ ጋር ልክ ነው።
እሺ፣ አሁን የበለጠ ግልጽ እንዲሆንልን ማለት ለምሳሌ ኪሩቤል ስዕል ስለዋል አይደለም? አሁን ቅድም ወደ መሰረተ ብሎ ወደ ስግደቱ ልመጣ ስለሆነ መጀመሪያ እንድናብራራው ብዬ ነው። አሁን መጀመሪያ እዚህ መጽሐፍ ቅዱስ ላይ ስትመለከት የሰለሞን ቤተ መቅደስ ታያለህ። የሰለሞን ቤተ መቅደስ አንደኛ ነገሥት ምዕራፍ 6 ቁጥር 32 ላይ ሁለቱንም ደጆች ከወይራ እንጨት ሰራ፣ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው ይላል። በወርቅም ለበጣቸው፣ ኪሩቤልንና የዘንባባውን ዛፍ በወርቅ ለበጣቸው ይላል። ልብ በል፣ ምን አለ? የኪሩቤል መላእክት ናቸው፣ ፍጡራን ናቸው። ዘንባባ ዛፍ ነው፣ ፍጡር ነው። በታችን በምድር ይላል። በላይ በሰማይ በመላእክትም በጨረቃም በከዋክብትም በፀሐይም በማንም፣ ግን እዚያ ኪሩቤል ይላል። የዘንባባ ዛፍ ከእንደገና የፈነዳ አበባ ምስል ቀረጸባቸው ነው የሚለው። ስዕል ሳለባቸው አይደለም። ይሄኛው ሰለሞን የቤት ሰራው ቤተ መቅደስ የሰራው ቤተ መቅደሱ ኦሪት ዘዳግም ላይ ካለው ጥቅስ ጋር ይጋጫል ወይስ አይጋጭም?
አይጋጭም። እኔ መጽሐፍ ቅዱስ ይጋጫል ብዬ አላምንም።
ጥሩ፣ ካልተጋጨ ጥሩ ጥሩ። ስለዚህ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ቅርጽ መቅረጽ ይፈቀዳል?
በትእዛዝ ተሰጥቶት
የቱ ጋር ነው ያዘዘው እግዚአብሔር አምላክ?
ለእነሱ ግን አልሰገደላቸውም ብዬ አስባለሁ።
ቆይ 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 ቆይ፣ መጀመሪያ በቤተ መቅደስ ነው ይሄ። ልብ በል፣ ይሄ መንገድ ዳር አይደለም። ይሄ ቤተ መንግስቱን አይደለም እንደዚህ የሰራው። ይሄን የሰራው ቤተ መቅደሱን ነው። የሰለሞን ቤተ መቅደስ እግዚአብሔር የሚመለክበት፣ ስሙ የሚጠራበት፣ መስዋዕተ ኦሪት የሚፈጸምበት የኪሩቤል አለ፣ የዘንባባ ዛፍ አለ፣ የአበባ ቅርጽ ምስል ነው የቀረጸባቸው። እሺ፣ እንደውም እዚህ ጋር ቁጥር 35 የሚደግመውና የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ምስል ነው። እሺ ቀጥል።
ዘማርያም፣ አዎ፣ እኔ እኮ ስለ መቀረጻቸው ችግር የለብኝም። ግን አሁን ለእነሱ ለተቀረጹት ግን እዛ ጋር ያነበብነው ዘዳግም 5:8 ላይ አትስገዱላቸው ቀጥሎ ትእዛዝ አለው። እነዚህ ግን የተቀረጹትን ነገር ለማስዋብ
አዎ፣ አትቆይ፣ እሱ እመጣለሁ። ቆይ ወንድም አለም፣ ወንድም አለም፣ መጀመሪያ አሁን የጠየቅኩህን ጥያቄ ብትረዳኝ ደስ ይለኝ ነበር። እኔ አሁን ስለ መስገድ አልጠየቅኩህም። ምስል ማለት ስዕል ነው ወይ ስል አዎ ስላልከኝ መጀመሪያ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 እንዳነበብኩልህና የኢየሩሳሌምን ስዕል ሳልባት ለምን አለ ብዬ ጠየቅኩ። ስለ ስዕል ጠየቅኩ። አንድ በል። ቀጥሎ ስለምን አወራ? ስለ ቅርጽ አወራን። ስለ ቅርጽም ስናወራ ይኸው የዘንባባውን የፈነዳ አበባ ቅርጽ ቀረጸባቸው ይላል። ሁለት በል። እንደውም በነገራችን ላይ እንደውም ማለት ነው እዚህ አንደኛ ነገሥት ላይ ምዕራፍ 7 ላይ ላሳየህ እንደውም እና ከዛ ወደ ስግደቱ ልግባ። 7:29 ላይ ደግሞ እንደዚህ ይላል። 7:29 ላይ በክንፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች፣ ልብ በል፣ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዴ፣ የተቀረጹት ምንድን ናቸው? አንበሳዎችና በሬዎች ኪሩቤልም ክንፎቹም እንዲሁም በክንፎቹ ላይ ነበረ፣ ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል። ሰለሞን ቤተ መቅደሱ ሰራ። ይሄንን ልብ በል። ይሄን ቤተ መቅደስ ከጨረሰ በኋላ እግዚአብሔር አምላክ ምን እንዳለ ስማ።
አሁን ደግሞ ላንብብልህ። ይህም ቤተ መቅደስ ሰራ። በዚህ አሁን በምልህ በኪሩቤል፣ በአንበሳዎቹ፣ በዘንባባዎቹ ቅርጽ ሰርቶ ጨረሰ። ሰለሞን ቤተ መቅደሱን ከሰራ በኋላ እግዚአብሔር አምላክ በአንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ እንደዚህ አለው። ምን አለ? እግዚአብሔርም አለው በፊቴ የጸለይኸውን ጸሎትና ልመናህን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመን ሁሉ በዚያ ይሆናሉ ይላል። ልብ በል፣ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ ሲል ሲቀድሰው ሰለሞን የሰራውን ቤተ መቅደስ ሙሉን ነው የቀደሰው ወይስ የኪሩቤልን፣ የአንበሳውን፣ የአንበጣዎቹን፣ የፈነዳ አበባውን እንዲሁም ደግሞ የዘንባባውን ቅርጽ ትቶ ነው የቀደሰው?
ሁሉ የቀደሰው ነው።
አዎ፣ የተቀደሰ የነካ ሰው ምንድን ነው?
የተቀደሰ የነካ ሰው ያው እሱም ቅዱስ ሊባል ይችላል። እኔ እንጃ፣ እሱም እንኳን መጽሐፍ ቅዱስ
አይ ሊባል ይችላል ሳይሆን reality ነው የምንነግርህ ያለብን አሁን። ምክንያቱም እግዚአብሔር አምላክ ይህን የሰራኸውን ቤት ቀድሻለሁ ሲል እነዛ የአንበሳዎቹ፣ የበሬዎቹ፣ የፈነዳ አበባ ቅርጽ ያለበት ትቶ አይደለም የቀደሰው አይደል? ይህን የሰራውን ቤት ቀድሻለሁ በሙሉ ነው የቀደሰው አይደል?
ሙሉ ነው የቀደሰው።
አዎ፣ አየህ፣ ቅዱስ ነው ሙሉ የቀደሰው።
በሙሉ።
Look, look፣ በደንብ ግን አስተውል። ኪሩቤል መላእክት ናቸው፣ በሰማይ ያሉ ናቸው። አንድ ሁለተኛ፣ even ደግሞ አንበሳዎች፣ በሬዎች ቤት ያሉ ናቸው፣ በምድር ያሉ ናቸው። የፈነዳ አበባ፣ ዘንባባ በመሬት ያለ ነው። ሰው እስራኤላውያን በዚህ ቤት የሚጸልየውን ጸሎት እሰማለሁ ሲል መጥተው ሲሰግዱ፣ በዚህ ቤተ ክርስቲያን ሲሰግዱ አንበሳዎቹ ያሉበት፣ የበሬ ቅርጽ ያለበት፣ የኪሩቤል ቅርጽ ያለበት፣ የፈነዳ አበባ ቅርጽ ያለበት ባለው ቤተ መቅደስ መጥተው ነው የሚሰግዱት።
አዎ፣ ግን ዘማ አንድ እዚህ ጋር ጥያቄ ላንሳ፣ እንዳላዛዘው ግን እንዳል አይ ስለተቀደሰ ስላልከኝ ነው።
እሺ።
አሁን ለምሳሌ ቆላስይስ 5 ላይ እግዚአብሔር ሁለንተናችሁን ይቀድስ ይላል፣ ስጋችሁን መንፈሳችሁንና ሶስት የእኛ የሰውነት እና እኛ ስለተቀደስን እኛን የሚነካ ይቀደሳል የሚል context ከዚህ አንጻር ልና
ድምፅ ተቋርጧል። ለእኔ ብቻ ነው።
አይ ኔትወርኩ ቁርጥ ቁርጥ ይላል አሹ።
Okay፣ እሺ፣ ጥያቄ ተሰምቷል።
ወይ ኔትወርክን አስተካክለ እንትን በል። ለምንድን ነው የሚቋረጥብህ?
እሺ፣ ወይ አስተካክዬ እመጣለሁ ወይ ካልሆነ
ተመልሰን እንጠብቅሃለን። ጥሩ ጥሩ discussion ያስከው አንተንማ በደንብ ነው የምናተርፍህ። ቆይ ሌላ ፕሮቴስታንት አላችሁ? ሌላ ፕሮቴስታንት ኦርቶዶክሲያን ከ guest ላይ ውጡ please። ኦርቶዶክሲያን guest ላይ ያላችሁ ውጡ ብያለሁ። እምላችሁንም የምታዳምጡ ምክሬ ነው። ከ guest ላይ ውጡ። ዛሬ ለኦርቶዶክሲያን ፕሮግራሜ አንዴ ዲዲ አንዴ።
ሰላም፣ እንዴት ናችሁ? እሺ።
እሺ፣ ኦርቶዶክሳውያን አይደለም ዛሬ ፕሮግራሜ። ስለዚህ ተመልሰን አሹ እንደሚያደራ አይ ለሱ እየተቆራረጠበት ነው ማኪ። እሺ ሊዲያ ሰላም።
ሰላም። ትንሽ የኔም ኔትወርክ ችግር አለ። ያው እኔንም እንትን እያላችሁ እንዴት ናችሁ?
አይ ካልተደማመጠ ሌላ ሰው አስገባለሁ፣ ችግር የለውም።
አይ no ፓሶ እንትን ካለኝ ከተቆራረጠ እንትን እንዳልላችሁ ብዬ ነው። ሰላም፣ ሁላችሁም ሰላም ናችሁ? እያዳመጥኩ ነበር ከታችሁ።
እሺ እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
የት ነው እምነት የምታደርጊው?
ቃለ ሕይወት።
ቃለ ሕይወት። መልካም። እሺ ኦርቶዶክስ ነበርሽ በፊት እኮ ከዛ ወደ ቃለ ሕይወት ሄድሽ?
አዎ፣ ኦርቶዶክስ ነበር።
ኦርቶዶክስ ነበርሽ? Okay። ምን ያህል ጊዜ ኦርቶዶክስ ነበርሽ?
በቃ ከ6 ዓመት በፊት፣ ከ5 ዓመት በፊት ኦርቶዶክስ ነበርኩ።
Okay። ሰንበት ትምህርት ቤት ቤተክርስቲያን የመማር ዕድል ነበረሽ ኦርቶዶክስ እያለሽ?
5 ዓመት።
ተምረሻል ሰንበት ትምህርት ቤት?
ከ5 ዓመት በፊት ኦርቶዶክስ ነበርኩ።
ገባኝ። ሊዲያ እየተሰማሽ?
አይሰማም?
እሺ ሰማሁሽ እኮ። የእኔ ጥያቄ ሰምተሽኝ ከሆነ ኦርቶዶክስ እያለሽ ከ5 ዓመት በፊት ሰንበት ትምህርት ቤት የመማር ቤተክርስቲያን የመማር እድሉ ነበረሽ ወይ ነው?
አዎ፣ በጣም።
ሰንበት ትምህርት ቤት ተምረሻላ?
አይ መጽሐፍ ቅዱስ ሰንበት ምናምን አልተማርኩም፣ ግን ያው በቤተ ክርስቲያኔ ያው እምነቴን የምወድ ነበርኩ።
አዎ ጥያቄ ትምህርት ነው።
አውቄ ምኖር ነው ምኖር አማኝ።
እምነት መውደድ
ትምህርት አይ ትምህርት አልተማርኩም።
አልተማርሽም። የቤተክርስቲያኗን መሰረታዊ ትምህርት፣ ሃይማኖታዊ ትምህርት አልተማርሽም።
አዎ፣ ሰንበት ትምህርት አልተማርኩም።
አዎ፣ ሰንበት ትምህርት ቤት ብቻ ሳይሆን ጠቅላላ የቤተክርስቲያኗን ሃይማኖታዊ ትምህርት፣ መሰረታዊ ዶግማዊ ትምህርት አልተማርሽም።
አልተማርኩም። ግን ያው በጉባኤዎች ስብከት እንደዚህ እከታተላለሁ። በዚህ በእንትን በስብከት በዩቲዩብ ምናምን እንደዚህ እከታተላለሁ። የቤተ ክርስቲያኗን እንትን አስተምሮ ማለት ነው።
አዎ፣ አይ እኔ አንቺ እሱን ሳይሆን በአካል ሄደሽ አልተማርሽም ማለት ነው። ጥሩ፣ okay፣ እሺ። ታዲያ
አልተማርኩም።
ለምንድን ነው የወጣሽው ከኦርቶዶክስ?
በቆየሁበት መረዳት ማለት ነው። ያው እንደነገርኩ ያው በወንጌላውያን እንደዚህ በስብከትም በሚዘጋጅ ስብከት በዩቲዩብም በቲቪ ፕሮግራምም የምከታተላቸው ትምህርቶች አስተምሮች አሉ አይደለ? በቅዳሴም በምንም አንዳንድ ነገሮች የምንሰማቸው የምንማራቸው በቃ አምነንበት የምንኖረው ነገር አለ በቤተ ክርስቲያን ውስጥ ማለት ነው ባንማርም።
እሺ፣ አንድ ነገር ልጠይቅሽ ሊዲያ፣ በጣም ጥሩ። ቅዳሴ አስቀድሰሽ ታውቂያለሽ?
እ?
ቅዳሴ አስቀድሰሽ ታውቂያለሽ?
አዎ እንዴ አስቀድሳለሁ።
ጎበዝ። ቅዳሴ ላይ ምን ምንድን ነው የሚነበበው?
የማርያም ቅዳሴ አለ።
ቅዳሴ ላይ ምን ምን ይነበባል ነው ያልኩሽ ሊዲያ።
እኔ እንጃ፣ እኔ ረስቼዋለሁ፣ አላስታውሰውም አሁን።
አሃ፣ 5 ዓመት እኮ ቅርብ ነው። ቅዳሴ ላይ አስቀድሼ አውቃለሁ። በደንብ በደንብ ነው የማውቀው ስላልሽኝ አንድ ቅዳሴ አስቀድሰሽ ከሆነ ቅዳሴ ላይ ምን ምንድን ነው የሚነበበው?
የማርያም ምስጋና ቅዳሴ እንዳለ አውቃለሁ።
ምን ምን ይነበባል ነው ያልኩሽ።
ታምረ ማርያም ይነበባል።
ጎበዝ። አንድ ታምረ ማርያም፣ ሌላስ?
የዕለቱ ደግሞ የዕለቱ ቅዳሴ አለ አይደለ? በዕለት በሮብ በዘወትር የዕለት የዕለት የሚቀደሰው አለ አይደለ? የቀኑ ያኛው ይቀደሳል።
ሌላስ ምን ይነበባል? ታምረ ማርያም፣ የየዕለቱ ቅዳሴ፣ ሌላስ?
እኔ እንጃ ረስቼዋለሁ። አላውቅም። ሌላ ቀን ያው ወይ ሌላ ቀን አስቤ እነግርሃለሁ።
አይ እሱ ይሄ እኮ ማሰብ አይፈልግም እኮ፣ የኖርሽበት ከሆነ ቅድም በደንብ አስቀዳሽኝ ስላሽ ብዬ ነው። ጥሩ እሺ፣ ትክክል አይደለሽም። ቅዳሴ ላይ እንደዛ አይነት ነገር የለም። ለማንኛውም ይሁን፣ ወደ እንትኑ ልመለስና ምክንያቱም ቅዳሴ ላይ በምሰማቸው ስላልሽ ለዛ ነበረ፣ ቅዳሴ ላይ በምሰማቸው ነገር የሚል ነገር ስላነሳሽ ነበረ። ለምን ታዲያ ቅዳሴ ቤት ሄድኩሽ? Anyways ቅዳሴ ለምን እንዳለም አታውቂውም፣ ችግር የለውም። እሺ፣ አሁን የምፈልገው specifically ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣሽበትን ትምህርት። Okay። አሁን አልተማርኩም ብለሽኛል። ያው ቅዳሴም አላስቀደሽም፣ የቤተክርስቲያን ዶግማዊ ትምህርትም አልተማርሽም ቁጭ ብለሽ ግን አሁን ፕሮቴስታንት ነሽ።
ያው ሁሉም ምዕመን እንዳለው ያሬዶ ይኸውልህ፣ ሁሉም ምዕመን እንደሚኖረው እኖራለሁ።
እኔ ስለ አንቺ ነው የጠየኩሽ ሊዲያ።
ግን እንደዚህ ተመላላሽ አይደለም።
ሊዲያ፣ ሊዲያ እህቴ፣ ስለ አንቺ ነው የምጠይቀው ነው please። እኔ ለምሳሌ ብጠይቅ ቁጭ ብዬ ተምሬያለሁ። ሁሉም ምዕመን እንደሚኖረው ብዬ ሰነፍና እንትን አልሆንኩም፣ አልቦዘንኩም። ቁጭ ብዬ ተምሬያለሁ። ሁሉም ምዕመን አይደለም ስለ እኔ የሚጠየቀው። እኔ ስለ ራሴ ነፍስ እንደ አንድ ክርስቲያናዊ ሰው ቁጭ ብዬ ተምሬያለሁ። Okay፣ በግምት ምናምን አይደለም። ስለተማርኩ ነው እምነቴን የማለቅ። ኦርቶዶክስ ትክክል ምክንያት ስለተማርኩ ነው። እነገሌ እንደዚህ ስላደረጉ ምዕመኑ አትበይ፣ እሱ ተይው፣ እሱን ችግር የለውም። እሺ፣ አሁን የምንፈልገው እኛ ወደ ቤትሽ እንድትመለሽ ነው። እግዚአብሔር በሚያውቀው ሳታውቂያት ሳትማሪያት በደንብ ሳትረጃት ወጣሻትን ቤተክርስቲያን እንድታውቂያት እንድትመለሽ ነው የኔ ዓላማ፣ የዲያቆን ዘማርያም ዓላማ። ስለዚህ አሁን እስቲ ከኦርቶዶክስ የወጣሽበትን ሶስት ምክንያቶች ትምህርት ንገሪኝ። ትምህርት በተመለከተ ማለት ነው።
ጥሩ እሺ። በመጀመሪያ ማለት ነው ቅድም ልጁ ሲያወራ የሰማሁትን አንድ ነገር አስተያየት እንድሰጥ ትፈቅድልኛለህ?
አስተያየቱን ተይው። ልጁ ለብቻው ነው።
አይ በማርያም ዙሪያ ያወራው ማለት ነው።
Please አዳምጪኝ please። የልጁ ጉዳይ ችግር የለውም። አሁን አንቺን ብቻ ነው፣ አንቺ ላይ ነው focus የማደርገው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጣሽበትን ሳታቂያት፣ ሳትማሪያት፣ ሳታነቢያት፣ ጊዜ ሳትሰጫት፣ ሳታቂያት የወጣሽበት ቤተክርስቲያን እንድትመለሽ ስለምፈልግ ነው። ሶስት ምክንያቶች ንገሪኝ። ትምህርት ለምሳሌ ይሄን ስለምታስተምር እኔ ደግሞ ይሄን ስለማልቀበል በይኝ። ሶስት ትምህርቶች ንገሪኝ። አንድ ለምሳሌ ምን?
እሺ፣ ለምሳሌ በልጅነት ያለ እምነት ማለት ነው። የልጅነት እምነትና ጥምቀት በዚህ ዙሪያ።
የልጅነት ምንድን እምነትና
የልጅነት፣ አዎ፣ ክርስትና፣ በልጅነት ያለ የህፃንነት ክርስትና በሱ ዙሪያ ማለት ነው።
ማለት ነው።
የህፃናት እምነትና ክርስትና፣ ያው በህፃንነት ሰው እምነትን መቀበል የሚለው ላይ ማለት ነው። በልጅነት።
ምንድን ነው የምትይው ዲዲ? አልገባኝም። በህፃንነት እምነት መቀበል የሚባል ቤተክርስቲያን የመካነ ኢየሱስ ትምህርት ነው። ይሄ እኮ የመካነ ኢየሱስ ትምህርት ነው የምትነግሪኝ።
አይደለም። የልጅነት ጥምቀት የህፃንነት ክርስትናን ማለት ነው። እሱን ነው በሱ አስተምሮ ዙሪያ።
እሺ፣ የልጅነት ጥምቀት ጥሩ። እሺ፣ የህፃናት ጥምቀት በልጅነታቸው በጥምቀት በኩል እምነት ይቀበላሉ የሚለው የመካነ ኢየሱስ ትምህርት ነው። የማታውቂው ከሆነ መካነ አንዴ አንዴ እያዳመጥሽኝ please እህት አለም፣ እውቀት ነው share እያደረኩሽ።
ሊሆን ይችላል። መካነ
መካነ ኢየሱስ ህፃናት እንደሚያጠምቁ ታውቂያለሽ?
አውቃለሁ።
መካነ ኢየሱስ ሲያጠምቁ ህፃናትን ለኃጢአት ስርየት ብለው እንደሚያጠምቁ ታውቂያለሽ?
ለኃጢአት ስርየት?
አዎ።
እኮ የልጅነት ያው ልክ ነው፣ ትክክል ነው። እንደዛ ነው የሚያጠምቁት።
Okay፣ ትክክል ናቸው እነሱ?
አይደሉም።
እንዴ? የአንቺ እኮ ፕሮቴስታንት የጌታ ቤተክርስቲያን ናቸው እኮ በአንቺ።
አይደለም። እኛ ከመካነ ኢየሱስ ማለት ነው አራቱ አብያተ ክርስቲያኖች ከክርስቲያናት ከመካነ ኢየሱስ የምንለየው በልጅነት ጥምቀት ብቻ ነው። በሌላ አንለያይም።
በቁርባን
በልጅነት ጥምቀት እንለያያለን።
አይ፣ በሚስጥራት ትለያያላችሁ ዲዲያ፣ በሚስጥራት።
በልጅነት ጥምቀት እንለያያለን። በልጅነት ጥምቀት ከኦርቶዶክስ ጋር ይመሳሰላሉ እነሱ ማለት ነው።
ስሚኝ ዲዲያ፣ ይኸውልሽ ከኛ ጋርም አይመሳሰሉም። By the way አሁን ዝም ብለሽ እንዳትገምቺ please። ያልተማርሽው ያላነበብሽው ነገር እንዳትገምቺ። ሰዎች ያወሩልሽን ይዘሽ እንዳትገምቺ። እኔ የእምነት መግለጫቸውን ይዤ ነው የማወራሽ። ይሄ የመካነ ኢየሱስ የእምነት መግለጫ ፊት ለፊት አድርጌ ነው የማወራሽ። ስለዚህ እንዳትገምቺ፣ ፈጽሞ አትገናኙ። በነገረ ድነት ትምህርታችሁም አትገናኙ። እሱን ተይው፣ እንመለስ ወደ አንቺ። እሺ፣ የህፃናት ጥምቀት ሌላ ሶስት፣ ሁለተኛው ደግሞ
ሁለተኛው ማለት ነው። እሺ፣ ሁለተኛው ማለት ነው የኃጢአት ስርየት ጽድቅና የዘላለም ሕይወት በክርስቶስ በኩል ብቻ ነው የሚገኘው ማለት ነው።
ምንድን? አንዴ ቆይ፣ ቀስ በይ። የኃጢአት ስርየት፣ የዘላለም ሕይወት በክርስቶስ ኢየሱስ ብቻ ነው የሚገኘው።
የኃጢአት ስርየት፣ ብቻ ነው የሚገኘው። እሷ ደግሞ ቤተክርስቲያኗ ደግሞ በብዙ መንገድ እንደሚገኝ ትገልጻለች ማለት ነው።
ኦርቶዶክስ ለምሳሌ በምን በምን?
ለምሳሌ በገድላት ለቅዱሳን በተሰጠ ቃል ኪዳን ማለት ነው ጽድቅ እንደሚገኝ መግባት እንደሚቻል አለኝ ማሳያ።
ማስረጃ በጣም ጥሩ። እሺ፣ ሶስተኛውን ንገሪኝ። ጥሩ ያዝኩልሽ። ሶስት በደንብ ያዙ። ዲያቆን ዘማርያም።
ሶስተኛ ይሰማል፣ ዲያቆን ዘማርያም ይሰማል። ሶስተኛ ደግሞ ማለት ነው አምልኮ፣ ስግደት፣ ሁሉም ማለት ነው የሚገባው ለፈጣሪ ብቻ ነው።
ብቻ ነው።
ስግደትም አምልኮ በሙሉ የሚገባው ለእግዚአብሔር ብቻ ነው።
እሺ፣ ኦርቶዶክስ ደግሞ ሌላ አምላክ አላት ከእግዚአብሔር ውጭ?
ቆይ ልጨርስ። No፣ ሌላ አምላክ ሳይሆን ማለት ነው አምላክ አንድ ነው ልትል ትችላለች፣ ግን በዙሪያዋ ብዙ የተከማቹ ነገሮች ስላሉ።
ይዲዲያ እህቴ ስሚ፣ ይኸውልሽ ምን አልሽኝ? ስግደትና አምልኮ የሚገባው ለእግዚአብሔር ብቻ ነው አልሽኝ። አምላክ እግዚአብሔር ብቻ ነው አልሽኝ። እሺ ብዬ ኦርቶዶክስ ሌላ አምላክ አላት ወይ? አዎ ወይም የላትም በይኝ መጀመሪያ።
አዎ ማለት ይሻላል። እንደውም አላት።
አላት ነው እርግጠኛ ነኝ። ሌላ አምላክ አላት?
አዎ፣ የምታቀርብለት ስላለ እንዳለ ነው የሚቆጠረው።
Please, please፣ ቃል በቃል ንገሪኝ። አምላክ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከእግዚአብሔር ውጭ የምታመልከው አምላክ አላት?
አዎ አላት።
ለምሳሌ ማን ማንን ታመልካለች?
ለምሳሌ ቅዱሳንን ታመልካለች።
ቅዱሳንን ታመልካለች። ጎበዝ። ሌላስ?
ቁሶቹን፣ ግዑዝ ነገሮችን ታመልካለች።
ቁሶችን ታመልካለች። ሌላስ?
በቃ።
በጣም ጥሩ። እሺ፣ ሶስቱን እንግዲህ በየተራ ሄዳለን። አደራ ከአንቺ መረጃ እንፈልጋለን። እኛም ደግሞ በመጽሐፍ ቅዱስ ይሄን ትምህርት ብዙዎች የተናገርሽው ነገር የሐሰት ክሶች ናቸው። ያው እንደሚገባኝ ቆይ ልነግርሽ እኮ ነው ይዲዲያ፣ ምክንያቱም አሁን እናሳይ ስለሆነ
እኔ ያሬዶ ይኸውልህ፣ እኔ ለመመለስ ስለሆነ ማለት ነው። አሁን አንተ እኔ ለመመለስ ነው እያወራ ያለ አይደል?
ይዲዲያ ስሚ፣
ሐሰት የሚለውን ትተህ በእንትን ብንወያይ ብናወራ በመረዳዳት ይሻላል።
መጽሐፍ ቅዱሱ እውነቱን እውነት ሐሰትን ሐሰት ብሎ የተናገርሽው ነገር እውነት ከሆነ እውነት እልሻለሁ፣ ሐሰት ነው ሐሰት እልሻለሁ። Okay። ምክንያቱም እዚህ ልንቀባባ ልንሸውድ አልመጣንም። አንቺን እናድናለን ስንል እየሸወድን ሳይሆን ስለዚህ ሐሰት የተናገርሽው ይሄን ሐሰት ደግሞ ያልንበትን ምክንያት በትምህርታችን እናሳይሻለን። ምክንያቱም እኔ ቤተክርስቲያን ዲያቆን ነኝ።
ዲያቆን ዘማርያም ዲያቆን ናቸው። ስለዚህ የምናደርገውን የምናውቀው እኛ ነን። የተነገረ ነገሮች ወይ ሰምተሽ ከሆነ ምናምን ውሸት ናቸው፣ ስህተት ናቸው፣ የሐሰት ክስ ናቸው። እሱን አሳይሻለሁ። አሁን በየተራ እኔ ለማንኛውም ዲያቆን ዘማርያም የህፃናት ጥምቀት የሚለውን ጥቂት ነገር ይሂዱበት ወይ ከሶስቱ
ግን ማለት ነው ያሬዶ፣ ይኸውልህ ያሬዶ ማለት መጀመሪያ እኔ ነኝ ይሄን ያቀረብኩት አይደል? እኔ ነኝ ማብራሪያ መስጠት ያለብኝ። ከዛ በኋላ አይደለም ብሎ ዲያቆን ዘማርያም ያቅርብልኝ። መጀመሪያ እኔ የተረዳሁበትን አግባብ ላቅርብ።
ቆይ ዲዲ አንዴ እኮ ላገናኝሽ እኮ ነው ያመቻቸልሽ ነው።
እሺ።
እሺ፣ comment ላይ ያላችሁ እንግዲህ አበርቷት እህታችንን። እሺ አይኖ በዞ
ኧረ ይሳደቡ በደንብ እነሱ ተዋቸው፣ በደንብ እየተሳደቡ ነው፣ ይሳደቡ።
ሊዲያ please።
እሺ።
እኔም የአንቺ ጴንጤ ወንድሞች እኮ እየሰደቡኝ ነው፣ ግን ምንም መልስ ያልኩት አበርቷት።
ጴንጤ እንኳ አይሳደብም። እሺ ተዋቸው፣ ይሳደቡ። እሺ።
እሺ ዲዲ አሁን please እንደው እንደሱ አትበይ።
እየሰማሁ
እሺ እኔ ይኸውልሽ አትሳደቡ አበርቷት ነው ያልኩት ሁሉንም። ጴንጤ አይሳደብም ካልኩ ግን በጣም ውሸታም ልትሆኚ ነው።
ልክ ነህ አንተ። በቃ እሺ፣ ያበርቱ።
በቀን በቀን በውስጥ የሚሰሩኝ ስድብ ላሳይሽ ነው። እንደዛ ደግሞ እኔ ማድረግ አልፈልግም። So እሱን ተይው። አሁን ዝም ብለሽ ትምህርቱ ላይ በእንትን በይ። እኔ comment ኦች አበርቷት ነው ያልኩት። አለቀ። እሺ ዲያቆን ዘማርያም ተቀበሏትና ከእርሶ ጋር ይቀጥል። ረጋ ብለሽ አውሪያቸው። እሺ።
እሺ መልካም። እኔ በተለይ የህፃናት ጥምቀት ላይ ብዙ ስለተነገረ ስለተማረም ትምህርትም ስላለ ምናልባት የእነሱ ወደኛ እንደውም ዝርዝር ከመግባታችን በፊት በመካነ ኢየሱስን መመለስ ስለሚቻል እሱ ማብራሪያ ይሰጣል። ግን እኔ አሁን መረጃ አለኝ ያለችው ላይ ባተኩር ደስ ይለኛል። መዳን፣ ጽድቅ፣ የዘላለም ሕይወት የሚገኘው ቤተክርስቲያን ከክርስቶስ ውጪ በሌሎች ቅዱሳን ትላለች፣ በገድላት ትላለች የሚል ማስረጃ አለኝ ብላለች። መጀመሪያ ማስረጃዋን ታሳይና ለዛ ምላሽ እኔ ልስጥ። ሊዲያ ማስረጃ ከያሽ ክፈችና አሳይኝ።
ማስረጃ ከያሽ ማለት እኔ ያው ማለት እጄ ላይ ማስረጃ አልያዝኩም፣ ግን መናገር እችላለሁኝ። ማለት እንደዚህ እያደረኩኝ
ወይ መጽሐፉን ንገሪና፣ ጥሩ እንደዛ ከሆነ መጽሐፉን ንገሪና ምዕራፍና ቁጥሩ ንገሪና ከፍቼ ላሳይሽ።
እኮ ልናገር። እሺ።
ንገሪኝ።
እሺ፣ መዳን ማለት የዘላለም ሕይወት ጽድቅና የኃጢአት ስርየት በክርስቶስ ብቻ እንደሆነ መጽሐፍ ቅዱስ ይናገራል።
ሊዲያ እሱ አይደለም ጥያቄው። Please ይኸውልሽ፣ እሱንማ ቅድም ሰማንሽ። አሁን ግን ምን ይልሽ ነበረ? እናንተ ግን መዳንና ጽድቅ የዘላለም ሕይወት በገድላት ድርሳኖቻችሁ ላይ በሌላ በሌላ ይገኛል ትላላችሁ ብለሻል። እሱ ምዕራፍና ቁጥር ገድሉንና ድርሳኑን ጠቅሰሽ ንገሪ። መጽሐፉ እኛ ስለሚኖረን አውጥተን እናነበው ለህዝቡ እናሳይን ያለው። ስለዚህ የገድሉን ያልሽበትን ማስረጃ ስጭ።
እሺ፣ ለምሳሌ ገድለ ተክለ ሃይማኖት።
ጥሩ፣ ገጽ ስንት ምዕራፍ ስንት?
ገድለ ተክለ ሃይማኖት ለምሳሌ ማለት ነው።
ስንት ይዲዲያ please።
ቤተክርስቲያኑን የረገጠ የ40 ቀን ሕፃን ልጅ ሆኖ እስከ ሰባት ትውልድ ይማራል ይላል።
ይዲዲያ፣
እሺ።
ይዲዲያ please። እንዴ ምን ሆነሻል እህት አለ?
አቤት።
ምዕራፍ ስንት ገጽ ስንት ቆያኩሽ ነው ያሉት። ዝም ብሎ የሰማሽውን እያወራሽ ከሆነ አይሆንም። ምዕራፍ ስንት ገጽ ስንት ነው የጠየቅንሽ።
መጽሐፉ የለኝም እኔ እጄ ላይ ስለሌለኝ እኮ ነው።
ስለዚህ ሰዎች ሲሉን የሰማሽው
ሲሉ አይደለም፣ ገልጠው ስትወያዩ ነው የሰማ ነው።
እኮ እጅሽ ላይ የለም፣ ግን በቃ ዝም ብለሽ በውጭ ነው ያየሽው። Okay።
እኮ ሰምቼ ነው።
እሺ፣ ዲያቆን ዘማርያም እንዴት ነው አንድ የሚያደርጉት?
አይ አሁን እንደዚህ አይነት ነገሮች እንዴት ይሆናል ይሄ ሊዲያ? አንደኛ አሁን ይሄ ክፍለ ዘመን ያለንበት ዘመን እንዲህ ሲባል ሰምቻለሁ ብዬ አሁን ባወራሽ ፕሮቴስታንት ላይ ትቀበይኛለሽ?
አይ አይደለም።
ሊዲያ ቆይ አሁን ለምሳሌ ቆይ ቆይ አንዴ አንዴ አዳምጪ።
ዘማርያም
ለምሳሌ የሆነ ፕሮቴስታንቶች ሲወያዩ ሰማውና እንዲህ ሲሉ ሰማው ብዬን አነሳው። ከዛ ማስረጃህን አሳይ ስትይኝ አይ ማስረጃ የለኝም ነገር ስትወያዩ ሰምቼ ነው ብል ትቀበይኛለሽ?
ላልቀበልህ እችላለሁ፣ ግን
ቆይ ቆይ አጭር yes or no ነው መልሱ። ቆይ አናንዛዛውና የሚሰማን ሰው ትልልቅ ሰዎችን በእድሜም በብስለትም ከኛ የሚበልጡ ሰዎች ከስር ስላሉ ለእነሱ ጊዜ እንስጣቸው በሚገባ ማለት ነው፣ እንዳይሰለቹብን ማለት ነው። Yes or no ሲያስፈልግ አዎ ወይም አይደለም እንላለን። ዝርዝር ጉዳይ ሲያስፈልግ ደግሞ እናብራራዋለን። ስለዚህ ማስረጃ በሌለሽ ነገር ባታነሺ ጥሩ ነው። ካለሽ ማስረጃ ይሄው ገድለ ተክለ ሃይማኖት ምዕራፍ ይሄ ቁጥር ይሄ ገጽ ይሄ እንዲህ የሚል ቃል አለ። ይሄ ቃል ከዚህ ከተጻፈው የእግዚአብሔር ቃል መጽሐፍ ቅዱስ ጥቅስ ጋር ይጋጫል። አለቀ። የመረጃ ሰው ምን ነው? ምክንያቱም አሁን በዚህ ዘመን ሲባል ሰማው እንደዚህ ሲባል ሰምቻለሁ የሚባል ነገር አይሰራም። ወጣች አስወጥተዋት ነው ወይስ ወጥታ ነው?
አይ ወጣ ነው፣ ወጣ ነው ዲያቆን። ቆይ comment
እሺ፣ ከተመለሰች ደስ ይለኛል። አይ የሚፎክሩባት በድርሳን ስለሆነ ለዛ ብዬ ነው እንትን ያልኩት።
ተመለሱ ተመለሱ። አዎ የሚገርሙት እኮ በቃ ብዙ እንደዚህ እየተነገራቸው ነው። እንግዲህ በጣም ነው እኔ ግን ማዝነው። Anyways ችግር የለውም። እሺ ነይ ተመለሰሽ ግቢ እህት አለም።
ሌላ ፕሮቴስታንት ካለ ግን አንድ ቁጥር ጻፉና ኦርቶዶክሳን ውረዱ ከ guest ላይ። ለምን እንደላካችሁ እኔ አይገባኝም። ውረዱ ብያለሁ። ዛሬ ከእናንተ ጋር አይደለም ፕሮግራሜ። እባካችሁ የሰውን ፕላን አክብሩ። Okay፣ ኦርቶዶክሲያን ውረዱ። እኔ ፕሮቴስታንቶች ጋር ነው ዛሬ። እሺ፣ Medical Import ማን ልበል እስቲ ናግባ እህት ዓለም አንድ ቁጥር ጻፊ ሲመችሽ። አንዳንድ ሰው ነው የምናወራው። ዝም ብሎ ግር ብሎ ማስገባት የለም መጫጫ እንዳይኖር። እሺ፣ Medical Import ነው የሚለው። Medical Import።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን። ሰላም፣ ማንም በል ስሞትን?
ጌትነት እባላለሁ።
ጌትነት ከየት ቤተ እምነት ነው?
Normally ከኦርቶዶክስ ነው። ጥያቄ መጠየቅ የሚቻል ከሆነ ነው የገባሁት።
እሺ፣ ዛሬ ጥያቄ አንቀበልም፣ ይቅርታ። ነገ ከነገ ወዲያ ስለምከፍት በዛ ቀን ብቅ ይበሉ። እግዚአብሔር ይስጥልን፣ እናመሰግናለን። Guest ላይ ያላችሁ ኦርቶዶክሳን ውረዱ። በጣም ደጋግሜ የተናገርኩ guest ላይ ያላችሁ ኦርቶዶክሳን ውረዱ please። የሰውንም ሀሳብ አክብሩ። እሺ፣ ፕሮቴስታንት የሆናችሁ ወይ ደግሞ ሌላ ሙስሊም ከሆናችሁ ግቡ፣ ችግር የለብኝም። ኦርቶዶክስ ተዋሕዶ ወደ ኦርቶዶክስ ቤተክርስቲያን ለምን አትመለሱም ነው የዛሬ ርዕሴ። ፕሮቴስታንቶች አንድ ቁጥር ጻፉልኝ፣ ወይ ሌላ ቤተ እምነት ያላችሁ። እሺ፣ ቆፍጣን ነው። ኦርቶዶክሲያን ኑና ጠይቁ የምልበት ሰዓትና ቀን ሁሉ ያመቻቻሉ ታውቃላችሁ። የዛን ጊዜ መታችሁ ጠይቁኝ። አሁን ግን ፕሮግራሜ ላስኪድበት። እሺ፣ ቆፍጣን ነው። ሰላም እያሉ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን። ማንም በል ስምህን?
እኔ ታደሰ እባላለሁ። ማን ነው ሙስሊም ነበርኩኝ። ያው አሁን
ቆይ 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 ታደሰ።
በእፎይ ተማሪ
እሺ ታዴ፣ አንዴ ወንድሜ።
የእፎይ ተማሪ ነኝ።
እሺ መልካም።
በእፎይ ነው ወደ ክርስትና የመጣሁት። ሙስሊም ነበርኩኝ።
መልካም። ስለዚህ already ተጠምቀሃል። ምን ብለሃል?
አልተጠመቅኩም፣ ግን ጓደኞቼ ያለሁትኝ አረብ ሀገር ነው። ጓደኞቼ አብረው ሆነው ምናምን ያው ስሜንም አውጥተውልኛል። አብዱራህማን እባላለሁ በአገር ቤት ስሜ እና አረብ ሀገር ነው ያለሁትኝ። ስገባ ትጠመቃለህ ብለውኝ ትምህርትም ያው እየሰጡኝ ነው።
መልካም፣ በቃ follow አድርጌሃለሁ በውስጥ።
የእናንተ ተማሪ ነኝ።
መልካም፣ በቃ follow አድርጌሃለሁ በውስጥ ደግሞ ከኔ ጋር እናወራለን። ስልክን አስቀምጥልኝና ታዴ እንኳን እግዚአብሔር ረዳ፣ ግን ደግሞ በደንብ በዝርዝር በውስጥ እናወራለን። እሺ።
እሺ።
በል እንኳን እግዚአብሔር ረዳ፣ ደስ ብሎናል በጣም። ስልክን አስቀምጥልኝ፣ አወራሃለሁ።
እሺ።
እሺ፣ ፕሮቴስታንቶች አንድ ቁጥር ጻፉልኝ please። ኦርቶዶክስ ተዋህዶ ለምን አትሆኑ? ወደ ቤተክርስቲያናት ለምን አትመለሱም ነው ዛሬ ፕሮግራማችን። ወንድማችን በጣም እንኳን ጌታ ረዳ፣ እንኳን ወደ እግዚአብሔር ቤት እንኳን በሰላም ተመለስክልን። የምናግዝን ነገር እናግዛለን። ስልክን አስቀምጥልኝ ከእስልምና የመጣ ወንድማችን። እፎይን በጸሎት አስቡት ሁላችሁም እዚህ ያላችሁ ወንድሞቶች 1300 ሰዎች እፎይን በደንብ በጸሎት አግዙት አደራ። እሺ፣ በደንብ በደንብ የእግዚአብሔር በአገልግሎቱ እንዲያበረታው ማለት ነው። እሺ፣ Blessings ነው የሚለው።
Yeah, Blessing ነው የሚለው። ሰላም ብያለው።
እግዚአብሔር ይመስገን። ማን ነበር ስሞትን?
እ እ?
ትክክለኛ ስሞትን ማን ነበር?
ስሜ በኃይሉ ነው።
በኃይሉ። እሺ፣ በኃይሉ ከየት ቤተ እምነት ነው?
እኔ ፕሮቴስታንት።
የት ቤተ እኮ ፕሮቴስታንት የት ነው ህብረት የሚያደርጉት?
Actually ፕሮቴስታንት ቃለ ሕይወት ነበርኩኝ። አሁን ግን እንደው በጣም በታላቅ አክብሮት በታላቅ ምክንያቱም ያው ድሮ መነሻዬም ያው ኦርቶዶክስ ነች፣ በኋላ ነው ፕሮቴስታንት። ግን ከዛ ደግሞ አሁን ያም ደግሞ ትክክል አይደለም ለእኔ። የትኛውም ማለት በሃይማኖት ደረጃ ያው መድኃኒታችን ኢየሱስ ክርስቶስ ሲናገር መጀመሪያ ገና አንደበቱን ሲከፍት የእግዚአብሔር መንግስት መጥታለች፣ ንስሐ ግቡ፣ በወንጌል እመኑ የምትለዋ እንትን ጠቅላላ በቃ የእግዚአብሔር የልቡ ሀሳብ እንደሆነ ተረድቼ ይህ የእግዚአብሔር መንግስት የሚባለው ሃይማኖቶች እንዳልሆነ እና ቀጥታ የመንግስቱ የንጉሱ የእግዚአብሔር መንገድ እንደሆነ፣ መድኃኒታችን ኢየሱስ ክርስቶስ በሩ እንደሆነ።
ይቅርታ በኃይሉ፣ ከየት ቤተ እምነት ነህ? ቤተ እምነትን ንገረኝ አሁን ያለበትን please። ወይስ ቤተ እምነት የለህም?
ቃለ ሕይወት ነኝ።
ቃለ ሕይወት ነህ?
ቃለ ሕይወት ነበርኩኝ። አዎ፣ በቃለ ሕይወት ነው ያደግኩት።
በኃይልዬ ወንድሜ፣ ነበርኩና ነኝ የተለያየ ነው። አሁን ላይ ቤተ እምነት
አሁን አይደለሁም። አሁን አይደለሁም ማለት እዛ አይደለሁም።
እኮ የት ነው ቤተ እምነት?
እኔ by the way ወደ ውጭ ወጥቻለሁኝ። በፊት ያደግኩት ምን ያልኩት ቃለ ሕይወት ነው።
በኃይሉ ወንድሜ እባክህ ይቅርታ፣ እኔ የት ትኖራለህ፣ የት ነው location፣ address አይደለም ጥያቄ፣ ቤተ እምነትህ የት ነው?
ቤተ እምነት የለኝም።
የለህም። Okay። ቤትህ ነው የምትቀመጠው? ከህብረት አታደርግም?
መጽሐፍ ቅዱስ አነባለሁ፣ እጸልያለሁ። በትክክለኛው መንገድ እንደተነገረው ያንን ለመረዳት እንትን እላለሁ። እንደገና ደግሞ ከማናቸውም ጋር ከኦርቶዶክስም ማነው ፕሮቴስታንትም ሁሉም ለእኔ በክርስቶስ ኢየሱስ የምወዳቸው ናቸው።
ችግር የለም።
ሁሉንም አላበላለጣቸውም።
እሺ በኃይልዬ please አንዴ ቆይ። አሁን እሱ አይደለም፣ አሁን በክርስቶስ ኢየሱስ የመውደድ የፍቅር መግለጫ ጉዳይ ሳይሆን አሁን የያዝነው የዘላለም ሕይወት ጉዳይ ስለሆነ እኔ የምወድ ከሆነ የዘላለም ሕይወትን ነው የምሰብከው፣ ወደ ዘላለም ሕይወት እንድትመጣ ነው የማደርግ እንጂ ዝም ብሎ እወድሃለሁ እወድሻለሁ የሚል romantic life አይደለም የሚሆነው። እና ስለዚህ አሁን ምንድነው የምናደርገው መሰለ፣ so አሁን ቤተ እምነት የለህም፣ ቤተ እምነት ምረት አታደርግም፣ ቤት ነው የምትቀመጠው። ኦርቶዶክስ ነበርክ በፊት?
አዎ።
በጣም ጥሩ። ከኦርቶዶክስ ከወጣ ምን ያህል ጊዜ ሆነ?
አንድ 15 ዓመት።
ከ15 ዓመት በፊት ኦርቶዶክስ እያለህ ሰንበት ትምህርት ቤት ለመማር፣ ጉባኤ ሄዶ ለመካፈል እድሉ አግኝተህ ነበረ? ተምረሃል?
ከልጅነቴም ጀምሮ ኦርቶዶክስ ነኝ እና
እሱ ጥያቄ ተምረሃል ወይ ነው ያልኩት።
አዎ።
ሰንበት ትምህርት ቤት አልፈሃል? በሰንበት ትምህርት ቤት?
አዎ።
Okay። ሰንበት ትምህርት ቤት ምን ያህል ደረጃ ተማርክ? ስንት ደረጃ አሉ ትምህርት ቤቶች?
ሰንበት ሰንበት ትምህርት ቤት
አንድ ቤት ስንት ደረጃ አለ?
የመጀመሪያው ላይ ነው የነበርኩትኝ።
የመጀመሪያው
የመጀመሪያው ላይ። አዎ።
እሺ።
ከዛ ግን አልቀጠልኩበትም። ያው ጉባኤ እካፈላለሁኝ፣ ሁሉን ስራ እንትን እላለሁ። በዛ ውስጥ ያው ከልጅነታችን ጀምሮ በ family ም ደረጃ የተያዝን ስለሆንን በደንብ በትክክል በፍርሃተ እግዚአብሔር ያደግኩ ነኝ።
መልካም።
በእግዚአብሔር ቤት ማለት ነው።
እሺ ባይሉዬ፣ ኦርቶዶክስ መሆን ትፈልጋለህ ወይስ አትፈልግም?
እኔ ፕሮቴስታንትም ኦርቶዶክስም አሁን አንድ ጥያቄ ማለት
እኔ አንድ ቀላል መልስልኝ ባይልዬ፣ በጣም ይቅርታ please። ወደ ኦርቶዶክስ ቤተክርስቲያን መመለስ ትፈልጋለህ ወይስ አትፈልግም? ነው ጥያቄ።
መዝሙሬ እንትን እንደው አንድ እኔ ራሴ መረዳት ስለፈለግኩ ነው የመጣሁት። ገባ?
ገባኝ። ለምሳሌ አሁን አልፈልግም ብትለኝ፣ አንዴ ስማኝ ባይልዬ፣ አልፈልግም ብትለኝ ምክንያት ምንድን ነው ብዬ እንድንረዳክ ነው።
እና አንድ ነገር እንድትረዳኝ ጥያቄ።
ገባ? ለምሳሌ አንድ ሰው እኔ ኦርቶዶክስ መሆን የማልፈልግበት ምክንያት ይሄ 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 point ነው ብሎ ትምህርት ይሁን ምን ይሁን የሰማው የሐሰት ወሬ ከሆነም ይሄ ይሄ ነው ብሎ ይነግረናል። ከዛ እናግዘዋለን። Okay፣ በቃ target የምናደርገውን ነገር እናገኘዋለን። አሁን እኔ አንተን ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቤትህ መመለስ ትፈልጋለህ ወይስ አትፈልግም? የምትፈልግ ከሆነ ይኸው እናግዝሃለን። የማትፈልግ ከሆነ ምክንያትን ትነግረናለህ። So ትፈልጋለህ ወይስ አትፈልግም?
አዎ፣ እኔ አሁን ወደዛ መመለስ አልፈልግም።
አትፈልግም። በጣም ጥሩ።
እሺ፣ የማልፈልግበት ምክንያት
አንዴ ቆይ፣ እሺ፣ አንዴ ባይልዬ፣ የማትፈልግበትን ምክንያት ግን ትምህርት ነው የምትነግረኝ። በደንብ ስማኝ አሁን። Okay፣ ትምህርት፣ ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ እንዲህ ብላ ስለምታስተምር ለመሰለ በቃ በደንብ target እያደረግን የምንፈልገውን ነገር ካገኘን በጣም ጊዜያችን እንጠቀማለን። ዝም ብሎ እኔም አንተም ዝም ብለን እየዞርን ካወራን ግን ምንም point ኡን valuable ነገር ሳናገኝ እንወጣለን። ስለዚህ እስቲ ሶስት ምክንያቶች ንገረኝ ከትምህርት አንጻር ቤተክርስቲያኗ እንዲህ እንዲህ ብላ ስለምታስተምር ኦርቶዶክስ መሆን አልፈልግም።
የምትላቸውን ሶስት ትምህርቶች ንገረኝ። የመጀመሪያ አንድ ትምህርት ንገረኝ።
ምን አልገባኝም መዝሙር።
Okay፣ ወደ ኦርቶዶክሳዊት ቤተክርስቲያን እንዳትመለስ ያደረገ ትምህርቶች ሶስት ንገረኝ። የመጀመሪያ ይሄ ትምህርት ስላለ መጽሐፍ ቅዱስ ይሄን ይላል፣ ቤተክርስቲያኗ ግን ይሄን ስለምትል ኦርቶዶክስ መሆን አልፈልግም ብለህ ሶስት ምክንያቶችን ትምህርቶችን ንገረኝ። የመጀመሪያው ትምህርትን ንገረኝ ምክንያት።
አብዛኞቹ ያው እንደምታውቋቸው common ናቸው እና
አንዱን ንገረኝ please። ከሶስት ብቻ ነው የፈለኩት፣ አንዱ ንገረኝ።
የመላእክት አማላጅነት ለምሳሌ።
Perfect። በጣም አሪፍ ባይልዬ። መላእክት አማላጅነት ቤተክርስቲያን መላእክት ያማልዳሉ ትላለች፣ መጽሐፍ ቅዱስ ግን አያማልዱም ይላል ነው?
አዎ፣ መላእክት ይላካሉ ነው የሚለው ተልከው የእግዚአብሔርን መልእክት ያደርሳሉ ለተላክበት እንጂ አንድ መልአክ በራሱ እግዚአብሔር ሳይልከው መጥቶ ማንም እኔ ብጠራው እንደማይመጣ ነው የምረዳው።
እንጂ አያማልዱም።
ምክንያቱም እግዚአብሔር ሲላክ ግን ይመጣል እና ይረዳኛል።
አንደኛ ይሄ እሺ አንዴ ዋና ዋና ርዕሶቹን ሊያዝ። የመጀመሪያው መላእክት አያማልዱም፣ መላእክት በራሳቸው አይመጡም፣ አያረጉም፣ ቤተክርስቲያኗ ግን እንዲህ ትላለች ነው። ገባኝ፣ ይዤ እላለሁ። ሁለተኛ ምክንያትስ?
ቅድስት ድንግል ማርያም የጌታዬ እናት ናች። እንደተነገረላተች አንቺ ብጽዕት ንጽሕት ድንግል የተጻፈላትን ያክል ነው እኔ ማስቀምጣት። መጽሐፍ ቅዱስ የበለጠ ማንም በሰማይ በምድር ቢመጣ የማይናገርም የተነገረላት እና
እባክህ ባይልዬ ወንድሜ እባክህ specific አድርገህ ወንድሜ ንገረኝ። አሁን ለምሳሌ ድንግል ማርያም ጋር ቤተክርስቲያኗ እንዲህ ስለምትል በለኝ።
አዎ በእሷ እሷ
ምን ትላለች ቤተክርስቲያኗ?
ለእሷ more አምልኮተ ስርዓቶችን more
ምን ምን አንዴ ቀስ ቀስ በል please። ለእሷ ምንድን አምልኮተ ስርዓት ነው ያልከው?
በአምልኮ
ኦ
እንትን ያው በነገረ ማርያምም ምንም በዛ more ስፍራውን more ስለያዘ የእሷ ነገር ያው እሷ በስፍራዋ ብትሆን መልካም ነው። ያው ጌታዋ እንዳስቀመጣት ብዬ አስባለሁ።
አንዴ ባይሊ please በቃ እሺ ይዤ እልሃለሁ እኮ እኔ እኮ እድል ስሰጥህ please ተጠቀምበት።
እና
እሺ ሁለተኛው ምክንያት ሰምታችኋል። ልደትዬም ዘማርያምም ማርያምን ታመልካላችሁ አይነት ነገር ነው። ለማርያም አምልኮ ይቀርባል አይነት ነገር ነው። ይሄ በጣም ለብዙ ፕሮቴስታንቶች የተነገረ ትልቅ ውሸት ነው። እሱን ውሸት እንደሆነ ዛሬ ያሳይሃለሁ። ሶስተኛ ምክንያት ደግሞ ንገረን። መላእክትን ነግረኛል፣ ድንግል ማርያምን ነግረኛል። ሶስተኛ ምክንያት ምንድን ነው?
በእምነት አንድ ሰው መጽሐፉን ሰምቶ የምስራቹን ቃል ሰምቶ ነው መዳን ያለበት እንጂ እንዲሁ ያው በልጅነታችን እኔ ተጠምቄያለሁ በወላጆቼ ማለት ነው። እና ያ እንትን ሳስበው ራሴ ወደኋላ ሄጄ ሳስበው አልገባኝም። ያው ስርዓቱን እከተላለሁ። አባቴ እኛን ይዞ
ስለዚህ የህፃናት ጥምቀት ነው በኃይልዬ ባጭሩ የምትለው የህፃናት ጥምቀት መጽሐፍ ቅዱሳዊ አይደለም ነው አይደል? Okay። ቤተክርስቲያኗም ህፃናት ታጠምቃለች። ይሄ መጽሐፍ ቅዱሳዊ አይደለም ነው የምትለው።
አዎ፣ ያመነ የተጠመቀ ይድናል ስላለ ማለት ነው እንጂ ሌላ ሌላ አይደለም።
ጥሩ፣ በጣም እሺ፣ መልካም። ስለዚህ ልደትዬና ዘማርያም አከፋፍላችሁና በየተራ ታወሩታላችሁ። ዲያቆን ዘማርያም ከሶስቱ አንዱ ርዕስ ይምረጡና ያናግሩት። ከዛ ልደትዬ ደግሞ እስከዛ ተዘጋጅ።
እሺ በኃይሉ እንደምን አለ? ደህና ነህ ወይ?
ሰላም።
እግዚአብሔር ይመስገን። እሺ የእግዚአብሔር መላእክት አይለምኑም፣ ምልጃን አያከናውኑም። ለሰው ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው መልእክት ነው የሚያመጡት። ከእግዚአብሔር ወደ ሰው ነው የምትስለኝ አንተ ምልከታ አይደለ?
ቅድም ያው እንደተናገርኩት እንደዛ ሆኖ ግን አንድ ሰው ጠባቂ መላእክቶች አሉት። ይህንን ደግሞ አምናለሁ። ከእግዚአብሔር ጋር ከተስማማ፣ በጽድቅ ከተመላለሰ እና ንጹሕ ከሆነ፣ በማንነቱ ለማንጻት ዕለት ዕለት በእግዚአብሔር ፊት የሚተጋ ከሆነ ጠባቂ መላእክቶች አሉት። እነዛ መላእክቶች ግን ከኃጢአተኛ ሰው ጋራ ችግር ውስጥ ቢሆንም አይተባበሩትም ብዬ አስባለሁ። ምክንያቱም ያው እነሱ ንጹሕ ስለሆኑ በእግዚአብሔር እንትን ፍጹም ቅድስና ውስጥ ስላሉ ብዬ አስባለሁ።
እሺ ቤተ ክርስቲያናችን ለእያንዳንዱ ሰው ጠባቂ መልአክ እንዳለ ታምናለች። ኦርቶዶክስ እያለ ይህን አታውቅም? አንተ ታውቃለህ?
አዎ በደንብ።
ጥሩ። እግዚአብሔርን ሳናመልከው እግዚአብሔርን ሳንፈራው በእግዚአብሔር አምልኮና በትክክለኛው በሕጉና በስርዓቱ ሕጉን ሳንፈጽም በእሱ መንገድ ሳንሄድ መላእክቶቻቸው የእግዚአብሔር መላእክት እኛን ይጠብቁናል ብለን እናምናለን።
አሉ፣ ግን አይተባበሩም።
አዎ፣ አይ ኦርቶዶክሳዊ ትምህርት ነው እየጠየቅኩ ያሉት።
ያው እንግዲህ ዘማርያም ትንሽ ረዘም ላለ ጊዜ ስለሆነ እንትን
እሺ፣ ኦርቶዶክስ እያለ ስለ አምስቱ አዕማደ ምስጢራት ታውቃለህ ወንድም አለ?
የነበርኩበት ያው እንትን ብያለሁ ትንሽ።
ኦርቶዶክስ እያለ እየሰማሃል። ኦርቶዶክስ እያለ ስለ አምስቱ አዕማደ ምስጢራት ታውቅ ነበር?
አዎ፣ በፊት አውቅ ነበር። አሁን ግን
ምንድን ናቸው እስቲ?
እኔ እንጃ ዘማርያም በጣም እንትን ይለኛል። እንዳላበላሽም ደግሞ እጠነቀቃለሁ።
ችግር የለም።
ማለት እንዳልስት እፈልጋለሁ እና ውስጤ በትክክል ቢኖር አስቀምጥልህ ነበር፣ ግን አሁን
እሺ። ጠፍቷል ከልብህ። ስንት ዓመት ይሆናል ከኦርቶዶክስ ስትወጣ? ስንት ዓመት ይሆናል እድሜ?
አንድ 20 ዓመት ይሆነኛል። 18 20 ዓመት።
እኮ ከልጅነት ጀምረህ ቤተክርስቲያን የተከታተልከው አይደል?
Of course family በሙሉ እንደዛ ነው። አዎ።
አዎ፣ እሺ መልካም። እስቲ ይሄን የመጽሐፍ ቅዱስ ጥቅስ እስቲ እንመልከተውና ሰውን ፍሬያማ ሆኖ እንዲወጣ እዚህ ማቴዎስ ወንጌል የሚታይ ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። ይሄን የተናገረው ማን ነው?
ማቴዎስ 18
10።
እሺ።
ይታይሃል። አውጥቼልሃለሁ። ይኸው ጥቅሱ ማየት ትችላለህ።
አይ፣ እኔም ይዤዋለሁ። ይኸው።
እሺ፣ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ያለው ማን ነው?
መድኃኒታችን ኢየሱስ ክርስቶስ ነው።
እሺ፣ መላእክቶቻቸው ይላል። መላእክቶች ሳይሆን መላእክቶቻቸው። ልዩነቱ ምንድን ነው?
መላእክቶቻቸው እነሱን የሚጠብቁ ማለት ነው።
ጥሩ። ከምንድን ነው የሚጠብቋቸው?
መላእክቶቻቸው እዚህ ጋር የሚናገረው ምንድን ነው? እንዳትንቋቸው ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ።
እሺ፣ አሁን ጥያቄ የጠየቅኩ ምንድን ነው? መላእክቶቻቸው ጠባቂዎቻቸው አልከኝ። ከምን እንደሚጠብቋቸው?
እዚህ ጋር አልተገለጠም።
እኮ አንተ ከምን ብለህ ታምናለህ? ጠባቂዎች ነው ስላልክ አንተ ከምን እንደሚጠብቃቸው ብለህ ታምናለህ?
የዘላለም አምላክ እግዚአብሔር እያንዳንዱ ሰው በምድር በሚኖርበት ጊዜ ያው እግዚአብሔርን ምክንያቱም ሌላም ቦታ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸዋል የሚልም ቃል ስላየው
ከምንድን ነው የሚያድኗቸው?
ከመከራ፣ ከችግር፣ ከማናቸውም ትክክል ካልሆነ እግዚአብሔራዊ ካልሆነ ነገር ከሆነ እንትን ማለት ነው።
ጥሩ። ስለዚህ መላእክቶች እግዚአብሔርን ስንፈራ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ስለሚል ከመከራ ከችግር ሁሉ ያድናል ብለህ ታምናለህ?
በደንብ።
ኦርቶዶክሳዊ ትምህርቱ ታዲያ ምንድን ነው?
እ?
ከዚህ የተለየ ኦርቶዶክሳዊ ትምህርቱ ምንድን ነው?
ምልጃ የሚለው ነው። ምልጃና ለእነሱ ደግሞ በስማቸው
መለመን ነው። ጥሩ። እሺ፣ መላእክቶቻቸው በሰማያት ዘወትር ነው አይደል የሚሉት?
ዘወትር ያ።
ዘወትር በሰማያት ያለውን የአባቴን ፊት ያያሉ። ያ ያሉ ሲባል ምን ማለት ነው?
የአባቴን ፊት ያያሉ ማለት ያው represent ያደርጋሉ ይመስለኛል።
መቼ መቼ?
ሁልጊዜ።
ሁልጊዜ። ምኖቻቸው?
መላእክቶቻቸው።
ስለዚህ እያንዳንዱ ሰው ጠባቂ መልአክ አለው አይደል? ያንተን የሚጠብቅ መልአክ ዘወትር የአባትህን የእግዚአብሔርን ፊት ያያል።
Yeah, yes.
ምን እያለ ማረው ነው አጥፋው እያለ ነው?
No፣ ትክክለኛ ያው እሱን መልአክ የላከልኝ እግዚአብሔር ስለሆነ ልክ እኔ እንደ እግዚአብሔር ፈቃድ በምመላለስበት ጊዜ ከማናቸውም ነገር ይጠብቀኛል። ያው መላእክት በእግዚአብሔር ይታዘዛሉ አይደል? ከእግዚአብሔር ትእዛዝ ውጭ ለሰከንድ አይወጡም አይደል?
ይኸውልህ በኃይሉ ወደኋላ እንዳንመለስ አሁን መጀመሪያ ነገር አስረግጠህ በደንብ ስማ። መላእክቶች እኛን ሲራዱንም ሲያግዙንም ሲያማልዱን ስንናገር ከእግዚአብሔር ትእዛዝ ውጭ አይደለም። መጀመሪያ ይሄን በደንብ አስምር። ኦርቶዶክሳዊ ትምህርት እግዚአብሔር ሳያዝ ያለ እግዚአብሔር ፍቃድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ይራዳናል ብለን እኛ አናምንም። ሲጀምር ያለ ፈቃድ እግዚአብሔር፣ ያለ እግዚአብሔር ትእዛዝ ምንም ነገር አይሆንም። በቃ ይህንን ዝጋው። አሁን ጥያቄው መላእክቶቻቸው ዘወትር የአባቴን ፊት ያያሉና እላችኋለሁ ተጠንቀቁ ለምን አለ?
ተጠንቀቁ ይላል እዚህ ጋር።
ይኸው።
አዎ ተጠንቀቁ ከላይ፣ አዎ ከላይ አለ።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ።
አንዱን
ብንንቅ ምንድነው ችግሩ? ለምን አስጠነቀቀን?
By the way ዘማርያምዬ፣ ይሄ አውዱ የሚናገረው ስለ ህፃናት ነው አይደለም? ህፃናትን አምጥቶ ነው አይደለም? ከታች።
አሃ እንደዛ ይላል። የቱ ጋር ነው የሚለው? ይኸው ከላይ ጀምረን እናመልክት። ይኸው ምዕራፍ 18 ቁጥር 9 ጀምረን ስናመልከት፣ ቆየው ስማኛ፣ ቆየው ግን ጀምር፣ ችግር የለም። በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በከንቱ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር።
ዘማርያምዬ ከቁጥር 1 ብታደርገው አይሻልም? እስቲ ከቁጥር 1።
በዚያ ሰዓት ደቀ መዛሙርት ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃኑንም ጠርቶ በመካከላቸው ቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግሥት ከቶ አትገቡም ይላል። እሺ እና ታዲያ ከዚህ ጋር ምን አገናኝ ይሄ?
የህፃናት character፣ የህፃናት ባህሪና የህፃናትን ማንነት።
እነዚህ ታናናሾች የሚላቸው ህፃናትን ነው።
Of course.
ጥሩ። ስለዚህ ከነዚህ ከታናናሾቹ ማንንም እንዳትንቁ ማለት ህፃናትን እንዳትንቁ እያለ ነው።
በቃ እንደ ህፃናት ማለት እንደ ህፃናት ያለ character ያለ።
የጠየኩህን ጥያቄ በትክክል መልስልኝ። ከነዚህ ከታናናሾቹ ያሉ ህፃናትን ነው።
አዎ።
ጥሩ። ጠባቂ መላእክት ያላቸው ህፃናት ብቻ ናቸው?
አሁን ህፃናት የተባሉት just physical
በኃይሉ ቃል በቃል word by word መልስልኝ። መላእክቶቻቸው በሰማያት ዘወትር የአባቴ ፊት ያያሉና እላችኋለሁ። መላእክቶቻቸው ዘወትር የአባቴን ፊት የሚያዩት የነዚህ ህፃናት የተባሉ ታናናሾቹ ህፃናትን ብቻ ነው? አዋቂ ሰው፣ እኔ፣ አንተ፣ ወንዶች፣ ሴቶች፣ ትልቆች፣ ትንንሾች በሙሉ ጠባቂ መልአክ የላቸውም?
እሱ ሁሉም አለው፣ ግን ህፃናት
ጥሩ። ስለዚህ ታናናሾች ብሎ እዚህ ጋር የገለጸው ሰውን ሁሉ ነው። አዳምጠኝ። የኔ ቢጤ ተብላችሁ ታናናሽ ነው ብላችሁ ገንዘብ ንብረት የተናቀ ነው ብላችሁ ሰው አትናቁ ለማለት እንጂ ታናናሾች ብሎ የተናገረው ሰው ሁሉ ጠባቂ መልአክ አለው የለውም?
እሱንማ እኮ ደጋግሜ እኮ መለስኩልህ።
በጣም ጥሩ። ካለ ለምን ተጠንቀቁ አለን?
እኮ ታናናሾች የተባሉት
ህፃናትም ይሆኑ ችግር የለም። ህፃናትን ብንንቅ በአንተም ትርጉም እንዴት ህፃናትን ብንንቅ ለምን ተጠንቀቁ አለን?
ዘማርያም እኔ ልጠይቅህ፣ አሁን እዚህ ጋር ታናናሾቹ የሚለው አሁን ከላይ ደግሞ አውዱ ሲመጣ ህፃናት የሚለው እሱን ለማብራራት ህፃን ሲባል ዝም ብሎ ህፃን ብቻ ሳይሆን physical ህፃን ሳይሆን እዛ ውስጥ ያለው ማንነት እዛ ውስጥ ያለው
ይሁን ችግር የለም። እሱ ጋር ለም ችግር ችግር የለም።
መምሰል
ታናናሾች እነማን ናቸው አላልኩም። በኃይሉ
ታናሽ ይባላል።
ይሁን ችግር የለም። እሺ ህፃናትም እንደ እግዚአብሔር ትእዛዝ የሚሄዱ ራሳቸውን እንደ ህፃናት ክፋት፣ ተንኮል የሌለባቸው የቃሉን ወተት የሚመኙ አይነት በጎ ሰዎች ናቸው እንበል። ችግር የለውም። እኔ አሁን እንዳንተ ነው እየሄድኩ ያለሁት።
ለእነሱ ነው ተጠንቀቁ።
እንዳትንቁ ተጠንቀቁ ለምን አለን? እነሱ ብንንቅ ለምን አስጠነቀቀን?
ለምን አስጠነቀቀን? እነሱን እንዳያሰናክሉ፣ እነሱን የሚያሰናክል
አይደለም። እስከ ማሰናከል ጋር ለምን እዚህ ጋር የተጻፈው ከነዚህ ከታናናሾቹ አንዱን ተጠንቀቁ ይልና አራት ነጥብ የለውም። መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉና እላችኋለሁና መላእክቶቻቸው ስለሚያዩ ለምን ተጠንቀቁ አለን? ምን አገናኘው?
በኃይሉ ያለህ በኃይሉ።
አሁን በጣም ማለት ጥያቄ በጥያቄ ጥያቄ በጥያቄ እኔ ተጠያቂ አንተ ተጠያቂ ሆኖ ነገሩ እየሄደ ያለው እና ተቸግሬያለሁ።
በኃይሉ
አቤት አቤት።
ጥያቄያቸው ገብቶ ከሆነ እነሱን ላለመናቅ ከመጠንቀቅ ጋር መላእክቱ ምንድን ነው ያያያዘው ነው የተባልከው። በቃ ባጭሩ። ምክንያቱም ተጠንቀቁ ይልና መልሶ መላእክቱን አመጣ። ሰው መላእክቱ ከነሱ ለመጠንቀቅ ጋር መላእክቱ ምንድን ነው ያገናኛቸው? ይሄ ነው።
በጣም ጥሩ። መላእክቶቻቸው የእነሱ መላእክት ናቸው፣ ጠባቂዎቻቸው ናቸው፣ በእግዚአብሔር ፊት የሚታዩ ናቸው።
ለማን ነው የሚታዩት?
ያ ነው ግልጽ።
ስለማን ነው የሚታዩት? ስለማን?
ስለዛ ሰው፣ ስለነዚህ ስለ ታናናሾቹ ማለት ነው።
ይታያሉ ማለት ነው።
ታናናሾች ስለተባሉ ይታያሉ ማለት ምን ማለት ነው? እ?
ይታያሉ በእግዚአብሔር ፊት ማለት ነው።
እሱን እስቲ አንተ ንገረኝ መዝሙሬ።
አንተ ንገረኝ፣ ችግር የለውም። የጀመርከውን ጨርሰው። ይታያሉ በእግዚአብሔር ፊት ስለእነሱ ማለት ነው።
ይታያሉ፣ በቃ ግልጽ ነው። እኔ ይታያሉ በይታያሉ ነው የማየው።
አሃ እኮ ግልጽ ነው ማለት አንተ የእግዚአብሔር ፊት ታያለህ ስትባል ምን እያረክ ነው ማለት ነው?
ማናቸውም ደካማም ጠንካራም ጎን ይኑረኝ፣ ትክክልም ልሂድ ትክክልም አልሂድ፣ በእግዚአብሔር ፊት እነሱ ስለ እኔ ይታያሉ።
እኮ ምን ማለት ነው መታየት ማለት? ስለ አንተ ይታያሉ ማለት ነው።
እኔ ከተነበበው
ይጸልያሉ ነው፣ ይለምናሉ ነው፣ ምሕረት ያመጣሉ ነው፣ መዓት ያመጣሉ ነው፣ ወይ ደግሞ ልክ እንደ ሰው ፍጥጥ ብለው ያሉ ነው?
እዚህ ጋር የተነገረውን ብቻ ያክል ነው የማውቀው። ሌላ የማውቀው ነገር ስለሌለ ምንም ማለት አልችልም። እኔ እንትን ማለት መጨመርም መቀነስም ስለማልፈልግ
እሺ እንደዚህ እናድርገው ዲያቆን ባይልዬ፣ ለምሳሌ ይታያሉ የሚለው ለአምልኮ እናድርገው። ከነዚህ ከታናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘውትር እግዚአብሔርን ያመልካሉ ይባላል ይባላል።
እኔ ይታያሉ በይታያሉ ነው።
ስማኝ please ባህልዬ፣ የምልህን ስማኝ። አሁን ይታያሉ የሚለው ውስጥ ትርጉም ሰጥቼ እየከተትኩ እያነበብኩልህ ነው አይደለም በለኝ።
ትርጉም እየጠየቃችሁ ነው።
ከእነዚህ ከታናናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማይ ያመልካሉ።
ትርጉም እየጠየቃችሁ ሌላ ትርጉም ስጥ እያላችሁ
ትክክል ነው?
አላውቅም።
እሺ፣ ከነዚህ ከታናሾቹ አንዱ እንዳትሆኑ ተጠንቀቁ፣ መላእክቶቻቸው ዘውትር ስለ እነሱ በእግዚአብሔር ፊት ይጸልያሉ። ትክክል ነው?
አላውቅም።
እሺ፣ ይታያሉ ማለት ፍታልኝና ወደ ሌላ ሀሳብ እንሂድ። ይታያሉ ማለት አንተ የእግዚአብሔርን ፊት አየው ስትል ምን አረኩ እያልክ ነው? መላእክት የእግዚአብሔርን ፊት ያሉ ሲባል ለምሳሌ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ምን እያለ ነው?
ያው ነው በእግዚአብሔር ፊት የሚታየው ነው።
እኮ ምን እያለ ነው? ምን
ምን እያለ ምን ይላል?
እሺ፣ ዳዊት በመዝሙረ ዳዊት ላይ በፊትህ ቆማለሁ ሲል ምን ማለቱ ነው?
በፊት ቆማለሁ ማለት አሁን ዳዊት ሄዶ አይቆም፣ ግን በህልውና ውስጥ ይቆማል። ህልውና ውስጥ
ምን ማለት እኮ ይጸልያል ማለት ነው አይደል? ይጠይቃል፣ እግዚአብሔርን ይለምናል ማለት ነው።
ህልውና ያው እግዚአብሔር ስለማይታይ በእግዚአብሔር መገኘት ውስጥ ህልውና ውስጥ ይገባል። ከእርሱ ዘንድ የሆነውን ሁሉን ነገር ወደ እሱ ነፍሱን ያፈሳል ማለት ነው።
ይለምናል ማለት ይጸልያል ማለት ነው።
ሁሉንም ነገር ማለት በቃ።
በጣም ጥሩ። ስለዚህ እዚህ ጋር መላእክቶች ይታያሉ ማለት ይለምናሉ፣ ይጸልዩላቸዋል ማለት ነው። ነው ችግር የለውም። መልሱን ባትመልሰውም እንደዛ ነው። እሺ።
አንድ ጥያቄ ጠይቀውና
ግን መዝሙር እኔ ለመጠየቅ ነው እንደ
ወደ ልደት እንሄዳለን። አዎ።
ቆይ እስኪ ይኸው በኃይሉ እንደዚህ እናድርግ።
አንድ ያቅርቡልክና የሰምተህ ወደ ልደት ትሄዳለህ።
በኃይሉ አንድ ነገር እናቅርብና እስኪ እንትን በል። እዚህ ሉቃስ ወንጌል 16:9 ላይ ጌታችን እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ ይላል። ከፍቼልሃለሁ በኃይሉ፣ እዚህ ላይ screen ላይ ይሁን ችግር የለም። ስለከፈትኩት መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ አለኝ እና 19 6።
16:9 ነው ያልኩህ። 16:9።
Okay፣ 19:9።
16:9።
አውዱ ስለምን ነበር?
16:9 እኔም እላችኋለሁ የአመፃ ገንዘብ ሲያልቅ ይላል። የአመፃ ገንዘብ ሲያልቅ በዘላለም ቤቶች፣ የዘላለም ቤት የት ነው?
የዘላለም ቤት
የት ነው?
መንግስተ ሰማያት ነው።
መንግስተ ሰማያት እንዲቀበሏችሁ ይላል። እነማን ናቸው የሚቀበሉ?
አልተገለጸም እዚህ ጋር።
እነማን ናቸው በሰማያት ያሉት?
በሰማይማ እግዚአብሔር እና የእግዚአብሔር ቅዱሳን መላእክት አሉ።
እንዲቀበሏችሁ ይላል።
እኮ forecast አድርግ ማለት ነው።
አይ ቃሉ ነው የምለው፣ ቃሉ ነው ስለ ከኔ ጋር የምታገነ ከቃሉ ጋር ቃሉ እንዲቀበሏችሁ ይላል። እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ትእዛዝ ነው። ምን ማለቱ ነው?
አልገባኝም።
እኔም እላችኋለሁ አለ ጌታ ነው የሚለው ይሄንን። የአመፃ ገንዘብ ሲያልቅ ማለት የዚህ ምድር ንብረት ሀብቱ ንብረቱ ሁሉ ሲያልቅ በዘላለም ቤቶች በመንግስት ሰማያት እንዲቀበሏችሁ፣ እንድቀበላችሁ አለ የሚለው፣ እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ወዳጆች ያላቸው እነማንን ነው?
ያው ይሄ እዚህ ላይ ከቁጥር 1 ጀምሮ ያለው አውዱ ስለ መጋቢው እናንትን ነው። ይሄ የተሾመው መጋቢ ያደረገው ነገር ነው። ምክንያቱም
እሺ
በሱ የተነሳ ነው ጌታችን ይህንን ምሳሌ ሰጠው አይደል? ሲጠቀልለው
ምሳሌ ነው የሚለው ይሄ ምሳሌ ነው። ይሄ
መጋቢ ስለነበረው ሰው አይደል ተናግሮ መጨረሻ
ይሄ ምሳሌ ነው ወይ? ይሄ ያነበብኩልህ ይሄ አለቀ። እዚህ ጋር አለቀ። ምሳሌው ቁጥር 8 ላይ ጌታው አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና አለቀ። ከዛ ቁጥር 9 ላይ እኔም እላችኋለሁ አለ። አሁን የራሱ ሀሳብ ነው። እዚህ ጋር ምሳሌው አልቆ እኔም እላችኋለሁ አለ፣ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ። ብታደርጉ ጥሩ ነው ሳይሆን አድርጉ። ለምን አለ?
በዚህ ምድር ላይ ስላለን አኗኗርና
እየገመትክ ነው።
በቃ ወይ ከልደት ጋር ይቀጥሉ። በቃ ይሄ አሁን
በደንብ ግን ባይልዬ በደንብ አስተውል። እስካሁን የሰጡን ክፍሎች በተለይ ማቴዎስ ወንጌል 18:10 ላይ የተነሳውን ስለ መላእክትማ በጣም ብዙ ነው ያለው፣ ግን አንዷን ያነሱልህ። እስኪ ደግሞ ሁለተኛውን ሶስተኛውን ደግሞ ርዕሶች እናንሳና ያነሳቸውን ሳይነኩ እንዲያልፉ ማለት ነው። ልደት እያለ ልደትሻ ልደት
ይሄን የቆረጥኩት በቃ።
በቃ ልደት የለም ማለት ነው። እሺ ሲቆይ እስቲ comment ልክፈትለትና እሺ ሁለተኛውን እናንሳና ልደት አለ። ጥሩ እሺ ዲያቆን ሁለተኛውን እናንሳለትና ብለሲንግ አለ ባህል አለ አይደል? እሺ ሁለተኛው ደግሞ ያነሳው ድንግል ማርያም ትመለካለች የሚል ነገር አንስታ እና ደግሞ የህፃናትን ጥምቀት አንስታል። So ድንግል ማርያም ትመለካለች ያልክበትን ነገር እናያለን። የህፃናት ጥምቀትንም እናያለን። እስቲ ስለ ህፃናት ጥምቀት ጥቂት ከኔ ጋር ላውራና ከዛ ስለ ድንግል ማርያም ከዛ ማርያም ጋር ታወራለህ። እሺ የመጀመሪያው ነገር ልጅ አለ ባይሉ?
የለኝም።
እግዚአብሔር ልጅ ይስጠ እንግዲህ።
አሜን አሜን።
እሺ ልጅ ቢኖርህ ልጅህ መቼ ነው የሚጠመቀው?
ልጄ የሚጠመቀው ማስተዋል ላይ ሲደርስ ይህንን ሲረዳ።
እድሜ ስጠኝ። ስንት ዓመት?
ያው እንግዲህ አንተም ገምተው ማለት ልጆች 7 ዓመት ድረስ ወደ ማስተዋል ይመጣሉ ይባላል። አላቅም፣ እርግጠኛ አይደለሁም።
እሺ ችግር የለውም። መልካም። ለምሳሌ እሺ ልጅህ በ13 ወይ በ12 ዓመቱ እስከዛ ድረስ ከዛ አስቀድሞ ቢሞት ወዴት ነው የሚሄደው? ወደ ሲኦል ወይስ ወደ ገነት? ምክንያቱም ያመነ የጠመቀ ይድናል ብለኛል ቅድም፣ ያላመነ ግን ይፈረድበታል ብለኸኛል። እና ልጅህ ደግሞ እንዳንተ አስተምህሮ አላመነም፣ ገና እስኪያምን ይጠበቃል። ስለዚህ ቢሞት ወደ ዘላለም እሳት ነው የሚሄደው፣ ወደ ፍርድ?
እዚህ ላይ እግዚአብሔር ያው አሰራሩ የተለያየ እንደሆነ አምናለሁ። በቃሉም ብቻ ልንይዘው ከዘፍጥረት እስከ ራእይ ባለው ቃል ልይዘው እንደማልችል አውቃለሁ። የራሴ መልስ ነው።
ቅድም ጥቅስ ይሄ ስለሆነ ነው ወንድሜ። ሰው አምኖ ሲጠመቅ ነው የሚድነው ስላልክ ይህን ጠቅሰህ ራስህ ስላመጣው የህፃናት ጥምቀትን ለመቃወም የጠቀስከው ጥቅስ ይሄ ስለሆነ ይሄን ጥቅስ ወደ ልጅ apply ያደረኩትና በዚህ ጥቅስ መሰረት ልጅ ቢሞት ወዴት ነው የሚሄደው?
ማስተዋል ላይ እስካልደረሰ ድረስ እግዚአብሔር የትኛውም ነገር በሱ ላይ ሊያይ አይችልም ብዬ አስባለሁ። ማለት በልጆች ላይ
ስለዚህ ይሄ ጥቅስ ልጆች ይመለከት አይደለም ማለት ነው።
እ?
ይሄ ጥቅስ አሁን የጠቀስከው ጥቅስ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ወደ አንተ ልጅ ሳይመጣው አልሰራም። ምክንያቱም ይሄ ለህፃናት የሚጠቀስ ጥቅስ አይደለም ማለት ነው።
ህፃናት፣ አዎ፣ ህፃናት እንደውም ወደ እኔ የመጡ ዘንድ አትከልክሏቸው። ያው ቅድምም እንትን ብሎናል አይደል?
አዎ፣ ባይል የእሱን ሳይሆን ጥያቄ ያመነ የጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ለህፃናት የጠቀሰ ጥቅስ አይደለም ማለት ነው አይደል?
ህፃናት ማስተዋል፣ መገንዘብ፣ መረዳት የሚባለው ነገር ላይ ሲደርሱ ነው ኃጢአትነቱ እንትን የሚለው ብዬ አስባለሁ። ምክንያቱም ህፃናትን እሱ እንደውም ወደ እኔ
ጥቅሱ ያልኩህ ባይልዬ please አዳምጠኝ። ጥቅሱ ለህፃናት የሚጠቀስ አይደለም። ምክንያቱም ያመነ የተጠመቀም ይድናል ስለሚል በዚህ ጥቅሱ ውስጥ ያመነ የሚል ቃል ስላለው ህፃናት ደግሞ ያምናሉ አያምኑም አይባልም አይደል? አይደል?
ህፃናት አይባሉም። ያመነ ያላመነ አይባሉም።
በጣም ጥሩ። በጣም perfect። ስለዚህ ይሄ ጥቅስ ከመነሻውም ለህፃናት የሚጠቀስ አይደለም። ተስማማን በዚህ?
አዎ፣ ማስተዋል ላይ እስኪመጡ ድረስ ያው በታሳቢነት ነው።
ይሄ ጥቅስ በጣም ስለዚህ ቅድም ይሄን ጥቅስ ስላነሳው ብዬ ነው።
ለሰው ልጆች ሁሉ ነው።
ይህ ጥቅስ ለህፃናት አይጠቀስም። ሌላ ጥቅስ ልስጥሽ ስለ ህፃናት እስቲ። በዮሐንስ ወንጌል ክርስቶስ አምላካችን ከኒቆዲሞስ ጋር በነበረው ንግግር ላይ ኒቆዲሞስ ሲያስተምር ጌታችን ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አሉ አይደለ?
አዎ።
ሰው የተባለው ማን ነው እዚህ ውስጥ?
ሰው ማስተዋል፣ መገንዘብ፣ መረዳት አዎ፣ ሰው፣ አዎ፣ ሰው
አይ ሰው ነው የሚለው። ሰው ነው የሚለው። ሰው የተባለው ሁሉንም ነው አይደል?
አዎ፣ እንደውም ጥሩ አመጣልኝ መዝሙርዬ። ይሄ ዮሐንስ ወንጌል ምዕራፍ 3 ነው።
አዎ፣ ከውሃና ሰው ሁሉ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ያለ አይደል?
አዎ፣ አይገባም።
ውሃ የተባለው ምንድን ነው? ውሃ የተባለው ምንድን ነው?
ጥምቀት ነው።
የምን ውሃ? የውሃ ጥምቀት?
እም?
ምን አልከኝ?
አዎ፣ እዚህ ጋር ስለ ዳግመኛ መወለድ ነው የሚያወራው አይደል?
አዎ። ስለዚህ የውሃ ጥምቀት ለሰው ሁሉ ከውሃና ከመንፈስ መወለድ ለሰው ሁሉ የተሰጠ ጸጋ ነው አይደል? እድሜ ገደብ ሳይኖረው ለሰው ሁሉ የተሰጠ ጸጋ ነው
አዎ፣
አይደለ?
አዎ።
በጣም ጥሩ። እሺ፣ አንተ ልጅ ከውሃና ከመንፈስ የሚወለደው መቼ ነው አልከኝ?
መገንዘብ፣ መረዳት፣ ማስተዋል ሲችል፣ ክፉና ደጉ መለየት ሲችል።
መጽሐፍ ቅዱሱ ጋር እዚህ ጋር ግን የሚለው ግን ሰው ሁሉ ነው የሚለው። ሰው ከውሃና ከመንፈስ ካልተወለደ ነው የሚለው።
አዎ፣
ስለዚህ ሰው ሲባል ህፃናትም ለምሳሌ እንደዚህ እናርግ። ዛሬ ለምሳሌ አስተማርንህ አመንክ እንበል እና ህፃናት ልጆች አሉ እንበል፣ ገና 3 ዓመት፣ 2 ዓመት፣ 1 ዓመት ያላቸው ህፃናት ልጆች አሉ እንበል። ከዛ ለአንተና ለቤተሰብ መዳን ተሰበከ፣ ስለ ቤተክርስቲያን ተሰበከና አመንክ። ከዛ ወደ ቤተክርስቲያን አንተ ስትጨመር ከነ ቤተሰቦች ነው የምትጨመረው ወይስ ልጆች ይቀራሉ አንተና ሚስት ብቻ ትጨመራላችሁ?
እንደ እንትን እንደ ሃይማኖት ሁሉም ነው የሚለው።
እንደ ሃይማኖት አይደለም የጠየኩህ። እንደ በቃ እንዳንተ ለአንተ ቤት ዛሬ ዘላለም ሕይወት ተሰበከልህ ወደ ቤተክርስቲያን፣ እኛ ቤተክርስቲያን ለምሳሌ አንተ ፕሮቴስታንት ነህ፣ ወደ ኦርቶዶክስ ልምጣ ስትል አንተም ልጆችም ናቸው ወደ ቤተክርስቲያን የምትጨመሩት። ምክንያቱም የጌታ አካል የመሆን፣ የቤተክርስቲያኑ አካል የመሆን፣ ወደ ጌታ ቤተክርስቲያን የመጨመር፣ ወደ መድኃኒታችን ኢየሱስ ክርስቶስ ከውሃና ከመንፈስ የመወለድ መብት ስልጣን ለሰው ሁሉ የተሰጠ ስለሆነ አንተና ባለቤትህ አምናችሁ ትጠመቃላችሁ። ልጆቻችሁ ግን ስላላመኑ ገና ስላልደረሱ በሚል ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም? ትተዋቸዋለህ?
እሱማ ስርዓተ ቤተክርስቲያን ነው እንጂ ስርዓተ ቤተክርስቲያን ስለሆነ ይጨመራል።
እኔ እሱን አልጠየኩም። ልጆች ይጨምራሉ ወይስ አይጨምሩ ወደ ቤተክርስቲያን?
ይጨመራል። ይጨመር በኦርቶዶክስም በካቶሊክም በሙስሊምም በምንም ሁሉም
እኔ እሱን ተወው፣ ኧረ እባክህ ተወው። እኔ አንተን የጠየኩ ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም?
ይጨመራሉ።
በጣም በምን መንገድ ነው የሚጨመሩት?
ልጆችማ በስርዓቱ ይጨመራሉ።
በምን መንገድ ነው የሚጨመሩት?
አምነው አምኛለሁ ብለው አይደለም እየተጨመሩ ያሉት ያልገባው
ወንድሜ፣ በምን መንገድ ነው የሚጨመሩት ነው ያልኩህ።
እሺ መዝሙርዬ አሁን የኔን ወደ አንተ ላምጣውና አንተ ከሚስት እሺ እሺ አሁን
እኔን ተወኝ please፣ አንዴ ቆይ፣ ይሄን መልስልኝና እኔ እመልስልሃለሁ። አንተና ቤት አንተና ሚስትህ በጥምቀት ተጨመራችሁ። ልጆች ወደ ቤተክርስቲያን የሚጨመሩት በምንድን ነው?
የ3 ዓመት ልጄ የ3ና የ5 ዓመት ልጄ እኔም አምኛለሁ እያሉ ነው የሚከተሉኝ።
ኧረ ተወኝ በእናትህ ወንድሜ፣ አንተን ተናገረኝ እነግርሃለሁ።
ቢጨመሩ
ልጆች ወደ ቤተክርስቲያን በምንድን ነው የሚጨመሩ? ተጨመሩ ስላልከኝ ወደ ቤተክርስቲያን ተጨመሩ ማለት የክርስቶስ አካል ሆኑ ማለት ነው አይደል?
ሆኑ በትእዛዝ እኔ ወላጅ ስለሆንኩ ስለምመራቸው ወላጅ ስለሆንኩ
በምንድን ነው? እንዴት ነው የሚጨመሩት? እንዴት ነው የሚጨመሩት? እንዴት ነው የሚጨመሩት?
እ? በእኔ ትእዛዝ።
ምን ተደርጎላቸው ነው የሚጨመሩት?
ምን?
አንተና ሚስት በምን ተጨመራችሁ? ከውሃና ከመንፈስ።
አምኜ አምኜ ተቀብዬ።
ከውሃና ከመንፈስ ተወለዳችሁ አይደል? በጣም ጥሩ። ልጆች በምን እንደሚጨመሩት? ምክንያቱም ወደ ቤተክርስቲያን መጨመሪያ መንገድ ውሃና መንፈስ ነው። ከጌታ ጋር የምትኖርበት ውሃና መንፈስ ነው። ዳግም የምትወለድበት ውሃና መንፈስ ነው። ጥምቀትና በመንፈስ ቅዱስ የሚደረገው በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት ነው። ከዛ ውጭ ወደ ቤተክርስቲያን መጨመሪያ መንገድ የለም። ልጆች በምን እንደሚጨመሩት ታዲያ?
በትእዛዝ ነዋ። በእኔ ትእዛዝ ይጨምራሉ። እኔ ይዣቸው በስርዓት ህግና ስርዓት ማለት ነው።
በእኔ ትእዛዝ።
አዎ፣ ልጄን በሚሄድበት መንገድ የምመራው እኔ ስለሆንኩኝ ማለት ነው።
የአንተ ትእዛዝ ምንድን ነው? እስቲ ለምሳሌ አንተ ወደ ኦርቶዶክስ ቤተክርስቲያን በጥምቀት አንተና ባለቤትህ ተጨመራችሁ። ልጆች የአንተ ትእዛዝ ምንድን ነው? የአንተ ትእዛዝ እስቲ ንገረኝ።
በመልካሙ ጎዳና እንድመራቸው ከእግዚአብሔር ዘንድ የተሰጡኝ ስለሆኑ፣ ልጆች የእግዚአብሔር ስጦታ ስለሆኑ፣ እግዚአብሔር ደግሞ ትእዛዝ አዞኛል። በሚሄድበት እሱ በሚፈልገው እግዚአብሔር በሚፈልገው መንገድ ምራ ታዝዣለሁ።
ልጅን በሚሄድበት መንገድ ምራው፣ አንተ በምትሄድበት መንገድ ምራው ይላል አይደል?
ስለዚህ
አይደል?
ልጄ እግዚአብሔር በሚፈልገው መንገድ መምራት።
አንተ በምትሄድበት መልካም መንገድ ምራው ይላል።
ስለዚህ እኔ በሚሄድበት የእግዚአብሔር መንገድ ላይ ልጄን እመራዋለሁ። እኔ
Perfect። አንተ ደግሞ በምን መንገድ ሄድክ? ከውሃና ከመንፈስ ተወልደ፣ ስማኝ አንዴ፣ ከውሃና ከመንፈስ ተወልደ የቤተክርስቲያን አካል ሆንክ፣ የክርስቶስ አካል ሆንክ አይደል?
በእግዚአብሔር መንገድ።
በዚህ መንገድ ልጅህን ትመራዋለህ ወይስ አትመራውም?
እንዴ ይመራል እንጂ።
ስለዚህ አንተ ስትጠመቅ፣ አንተና ባለቤት ስትጠመቁ በልጆችህም እንደ ቤተሰብ አብራችሁ በጥምቀት ከውሃና ከመንፈስ በመወለድ ወደ ቤተክርስቲያን ትጨምራላችሁ አይደል?
አዎ።
አዎ፣ በጣም ጥሩ። እሺ።
ግን መዝሙርዬ ለምንድን ነው ሰው የሚሳደበው?
እሺ።
ማለት እኔ ወዳችኋለሁ፣ የምትሳደቡትንም ወዳችኋለሁ።
እሱን ተወው ወንድሜ፣ ተወው please። በኃይሉ በኃይሉ ወንድሜ በኃይሉ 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 please።
እኔ እንደሚናፍቅ እንደ ቤተሰብ ነው የመጣሁት።
እኔ comment አጠፋላለሁ። እኔን እንኳን ጴንጤዎቹ ሙልጭ አድርጎ ሲሰድቡኝ ለምን ትሰድቡኛላችሁ አላልኩም። ስለዚህ እሱን ተወው፣ ግን ላጥፋልህ comment ኡን፣ ችግር የለውም።
ለምን ፍርድ ይሆንባቸዋል? ማለት ነቅፈው ለምን ፍርድ ይሆንባቸዋል?
ይኸውልህ ወንድሜ በኃይሉ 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 ተዋቸው ተዋቸው።
እኔ በወጣ ይሻላል። እነሱ ከሚፈረድባቸው እኔ በወጣ ይሻላል።
እኔንም ነገርኩህ እኮ ጴንጤዎቹ የሚሰድቡንን እንዳንተ ብለናቸውም አናውቅም። ዝም ብለን ነው የምናልፋቸው፣ ልቦና ይስጣችሁ ብለን። ስለዚህ እንዲሁም አንተ guest ላይ ሆነ ለሚሰድቡ መርቁ አይደል የተባልከው፣ አንተ ክርስትናን አሳይ፣ መርቃቸው፣ በቃ አለቀ። ለምን ትሰድቡኛላችሁ ምናምን እንዳትል። ምክንያቱም በቃ እኔ ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይሄድ ነው የሚለው። ስለዚህ ተወው እሱን፣ ብዙ ስለ ስም ስለ ክብር እንዳትጨነቅ፣ ስለ እነሱ ደግሞ መልካም ነገር ተመኝ። እሺ ቃሉ ላይ ብቻ ትኩረት እባክህ።
መዝሙርዬ መዝሙርዬ የሚሳደቡ ሰዎች ግን መንግስተ ሰማያት እንደማይገቡ አይገቡም ማለት አይችን ነገር እሺ አይ
ኃይልዬ በኃይልዬ በኃይልዬ please ስለ እነሱ ተወው፣ ስለ ራስህ ህይወት ተጨነቅ መጀመሪያ። በቃ ተወው፣ ስለ ራሳችን ህይወት ነው የምናወራው እስካሁን። ስለ ግለሰቦች ትምህርት ነው የምናወራው። ትምህርት ላይ focus አድርግ። የሚሳደቡ የሚመርቁ ተዋቸው በቃ። የሚመርቁ መንግስተ ሰማያት እንደሚገቡ እርግጠኛ አይደለም። ምክንያቱም በመመረቅም ደግሞ በሽንገላም ደግሞ የሚዋሽ ስላለ እሱን ተወው። እሺ አሁን ወደ ቃሉ እንመለስ። በጣም ጥሩ። ጥምቀትን አየን፣ ስለ መላእክት አየን። አሁን የቀረን ነገረ ማርያም ነው። እሺ ድንግል ማርያም ትመለካለች፣ አምልኮ ይቀርብላታል ብለሃል። ልደት እያለህ ልደት የለህም። እሺ ዲያቆን ዘማርያም የሚቀጥሉና በቃ ከዛ ሌላ ሰው እንቀበል።
እሺ ብዙ ጊዜ በዚህ ጉዳይ ላይ ምላሽ ስለሚሰጥ
ድምፆ ታፍኗል።
ከማስረጃው ልጀምር። አይሰማም?
አሁን perfect፣ አሁን ጥሩ ነው።
እሺ፣ ከማስረጃውን ጀምርና ድንግል ማርያም ትመለካለች ያለበትን ማስረጃ ቢያቀርብልና ከዛ በኋላ ብንወያይበት እንደዛ እናድርግ።
ቀጥል ባይልዬ፣ እየጠየቁ ነው።
እኔ ድንግል ማርያም ትመለክበታለች ያልኩት ማስረጃ አንደኛ በሁሉም ቦታ ላይ ማለት በሚያስችል መልኩ ልጇ ኢየሱስ ክርስቶስ ተሸፍኗል፣ በሷ ማለት ነው። በሷ ተሸፍኗል። ሰዎች ሁሉ እሱን
በኃይሉ የጠየቅኩ ይኸውልህ፣ እመቤታችን ልጇ በእርሷ ተሸፍኗል አልተሸፈነም ሳይሆን የጠየቅኩ ጥያቄ ድንግል ማርያምን የምናመልክበትን መጽሐፋዊ ወይም ከመጽሐፍ ቅዱስ አሊያም ከገድላት ወይ ከድርሳናት ወይም ከቤተ ክርስቲያን መጽሐፍቶች ይኸውና ማርያምን እንደምታመልኩ ማስረጃ አለኝ ብለህ ማስረጃ አቅርብ።
ቢያመልኩባቸው
አሁን ማስረጃ ነው። አሁን ዘመኑ የማስረጃ ስለሆነ አሁን ቀረ። ይሄ ድሮ መንገድ ላይ ምናምን ማውራት ምናምን እሱ አሁን ቀረና አሁን በኃይሉ ስማኝ ቆይ። አሁን ይሄ ዘመኑ ማፋጠጥ እናንተም ታፋጠው የለ ይሄ ማስረጃ አሳየኝ የተባለ ልክ እኛም እንዲህ ነው እየጠየቅን ያለ ነው። እሴ ሚስጥሩ አሁን አንተ የምታቀርብልን ማርያምን እንደምናመልካት አምልኮ ለማርያም እንደምናቀርብ የሚያሳይ ማስረጃ አቅርብልን። አንተ ቪዲዮ ክፈትና አሳየን፣ ወይ መጽሐፉን ንገረኝ ልግለጠው ነው እዚህ።
አይ ሌላ እንትን የለኝም፣ ግን በትክክለኛው
ታዲያ አንድን ነገር ስትከሰው፣ ቆይ ቆይ፣ አንድን ነገር ስህተት ነው ብለህ ስትናገር ያልያዝከውን ማስረጃ የሌለህ ማስረጃ እንዴት ለአእምሮ እምነትን የሚያክል ነገር አሁን አንተ ቀይርሃል አይደለ? ልብስ አይደለም ኮት ወይ ሱሪ አይደለም የቀየርከው። እምነትን የሚያክል ከኦርቶዶክስ ወጥተህ፣ ቆይ በኃይሉ ቆይ፣ ወጥተህ ስትቀይር ቢያንስ at least ማርያምን ታመልካላችሁ ያልኩበት እንደዚህ አይነት መጽሐፋዊ ማስረጃ ስላለኝ ነው፣ አይቻለሁ፣ አንብቤያለሁ፣ ይሄውና ማስረጃው ብሎ ማቅረብ ይቻላል።
ችግር የለም።
ይሄ በሌለበት ማስረጃ የለኝም ብሎ ንገረኝ።
ላንብብልህ።
የት ነው መጽሐፉ? ንገረኝ መጀመሪያ የት ነው?
ዘጸአት 20 ላይ።
አሀ፣ ምን ብዬ የጠየቅኩህ እኔ?
ዘጸአት 20 ላይ እኔ ደግሞ እንዲነበብልኝ እፈልጋለሁ። ዘጸአት
አንተ ቆይ እንደምትፈልገውን እንኳን ለምን የጠየቅኩህ እኔ ጠየቅኩህ ምን ብዬ የጠየቅኩህ? ከዛ ዘጸአት እናነባለን። ምን ብዬ ጠየቅኩህ እኔ?
ለመፈተሽና ለመበርበር ከሆነ ያው እስካሁን እንትን በጨዋነት እንትን እያልኩኝ ነው ያለሁት አይደል?
አሁንም እኔም በጨዋነት ነው የማወራ።
ወንድሞቼ መካከል እናንተ ወንድሞቼ መካከል
ይኸውልህ ሌላ አሁን ይኸውልህ በኃይሉ የምናወራው እንደዚህ ego ምናምን እንተውና ይሄ መፈተሽ መበርበር ምናምን መሸነፍ ምናምን ማድቀቅ መፈጨት እሱን ተወውና በቅንነት ምጠይቅን በቅንነት መልስልን። እሺ ego ን ወደዛ ጣለው። በቃ ይሄ ምናምን እንደዚህ ሌላ ምናምን psychological attacking እሱን ተወውና ምጠይቅን በቀጥታ መልስልኝ። የጠየቅከን ጥያቄ አንተ በኦርቶዶክስ ቤተክርስቲያን ማርያምን አምልኮት ይቀርብላታል ብለህ ስለተናገርክ ለዛ ለቀረበበት ማስረጃ አቅርብ። ከየት አግኝተህ ነው እንደዚህ ያልከውን ያልኩ። ከዛ ይኸውና
ዘጸአት 20 ላይ ዘጸአት 20ን አግኝቼ ማንም ሊመለክ አይችልም። በቃ that's it።
እኮ ማርያምን ያመለክንበት ማስረጃ አሳየና።
ያ
ማርያምን ያመለክንበት ማስረጃ አሳየና። ስንጠይቅህ ለምን ወደ ስድብ እንደተሰደበ ሰው act ለምን ታደርጋለህ?
አይ በቃ አንተ እኮ እኔን እንትን ለማለት ነው አሁን
ማለት
እንትንህ ራሱ አካሄድ ራሱ ለመምታት ነው በቃ እንትን እያልከኝ ያለው እና
ቀጥል፣ በቃ ይበቃናል። በቃ እሺ ያሬድ ቀጥል አንተ። እሺ እንደዚህ አይነት ሰው ጋር ባላወራ ጥሩ ነው።
አይ አስወርጄዋለሁ። እኔን ያስወረድኩት አላማችን ድካማችን ካልገባችሁ መጨረሻ ላይ ማስረጃ ስጠይቁ መፋጠጥ ሲመጣ እንደዚህ አይነት ትክክለኛ ባህሪያችሁ አይገለጥ። Okay። እኔም ጊዜ ሌሊት ነው እኔ ጋራ ቁጭ ብዬ ያለሁት እናንተን እንዲያው ለማገዝ ነው እንጂ እየቆየ የቆየ እየተበሳጨ መጣ። ምክንያቱም ያመጣኸው ነገሮች ሁሉ ተመለሱብህ። ጭራሽ መጨረሻ ላይ የሐሰት ክስ ሆነ። ከዛ በኋላ እስቲ ማስረጃን አምጣ ሲባል ዘጸአት አልክ። ማርያም ተመልካላችሁ የት ላይ? ዘጸአት ላይ። ከዛ እሱን ስታጣ ምን አልክ? ይኸው እንደዚህ የስንፍና ቃል ተናገርክ ማለት ነው። ምን እናርግ ከዚህ በላይ? በጣም ተንከባከብ እውነቱን ለመናገር በጣም እና ማርያምን ታመልካላችሁ ማስረጃ ዘጸአት ሆኖ አያውቅም በየትኛውም ማለት። መልካም እሺ፣ ሌላ ፕሮቴስታንት አለ? ዲያቆን ግን እየታዘቡ ነው አይደለ? እስቲ ምን ታዘቡ? አንድ ሁለት ደቂቃ ወስደው ሀሳብ
አዎ እንደው ገራሚ ነው እንደምታየው አንዳንድ ጊዜ ለምን መሰለህ አሁን የምላሽ በመስጠት የሆነ ለእነሱ ግብአት ለምን እንሆናለን እኛ? በትክክለኛው ነገር መጀመሪያ ክሱ ትክክል መሆኑን ማረጋገጥ አለብን። ምክንያቱም ሮሜ 8:34 ይመለሳል። የድንግል ማርያም ምልጃ፣ ቅድም እንዳየው የመላእክት ምልጃ እናቀርባለን። ግን መጀመሪያ ራሱ ጥያቄው መቅረብና በትክክል ይሄው ማርያምን የምታመልኩ መረጃ ማቅረብ አለ። በእርግጠኝነት አብዛኞቹ የያዙት እንደምታውቀው ይሄ screenshot አድርገው የላኩላቸው ወይ የሆነ ሰው ሲያወራው ነው እንጂ አንድ መጽሐፍ አንብቦ አሁን ከቀረቡት የትኛውን መጽሐፍ ገልጦ ያሳየን እስኪ እያየው ነው። ቅድም እህታችን እንደዚህ ማርያምን ታመልካላችሁ ማስረጃ የለም፣ ከገድለ ተክለ ሃይማኖት ላይ አለ፣ ማስረጃውን አሳየኝ የለኝም። እንደው አንተ እኮ መጽሐፉን ለመግለጥ እኮ ነው የሚገርም ያሬድ፣ እንደው እሱን ላሳይት አለ ምዕራፍና ቁጥር ንገሪንና ገድሉን ተክለ ሃይማኖት ስላለን ከፍተና ሳይ የለም። ማርያምን ታመልካላችሁ ማስረጃ ክፈቱ የለም። እንደዚህ ለምን ይሆናል ነው ጥያቄው። አለቀ። በስማ በለው ይሆናል ወይ ክስ እንዲህ ሲባል ሰምቻለሁ ሊሆን ይችላል ወይ በቃ ወይኛ ያልጣመን ነገር። ስለዚህ እንደዚህ አይነት ነገሮችን በጣም በጥንቃቄ መንገድ ብናያቸው መልካም እና ከዚህ የተረዳሁት ምንድን ነው፣ አንድም ሰው ማስረጃ እያቀረበ እንኳን የሚሞግት ሰው እንኳን ጠፋ። በቃ ሁሉም የሚያወራን እንዲህ ሲባል ሰምቻለሁ፣ እንዲህ ሆኖ ሰምቻለሁ፣ እንደዚህ ሆኖ ሰምቻለሁ በሚል ነገር ያቀርቡታል እና ይሄ ስህተት መሆኑን ለማሳየት ያክል ነው። እስቲ የሚገባ ሰው ካለ ሌላ ሰው እስቲ እንቀጥል። አንድ ግን ላሳይ፣ ይቅርታና እቺ ቅድም እዚህ comment ላይ አንዱ ሲመጻደቃት ነበረ እንደ ግዕዝ አዋቂና እዚህ የዮሐንስ ወንጌል ምዕራፍ 3 ቅድም ያሬድ የጠቀስከው ላይ ሰው ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት አይወርስም ይላል አይደለ? እቺ ልደቱን ነግሮትን መዋለጃውን አልነገሩም ነበረና ሁለተኛ ይላል ዳግመኛ ማለት ነው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ በምን ነው የምንወልደው? ይሄንን ከዚህ ጋር አስቀምጠው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስት ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ካለ በኋላ ሶስትነቱን በዚህ ነገረው ይላል። በዚህ አጋጣሚ ሶስትነት እማይ ብሎ ወልድን፣ እመንፈስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ገለጸለት። በዚህ አጋጣሚ ሶስትነቱን ገለጠለት አለ እንጂ ወልድን ነው ማያለው በቃ መጠመቅ አያስፈልግም ማለት ከላይ እኮ ጽፎታል እዚህ ጋር። ሁለተኛው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስታት መግባት አይቻለውም ብዬ እንዳይቻለው ነገር በእውነት ነገራቸው እዚህ ጋር እኮ አለ። ከዛ በዚህ አጋጣሚ ምን ይላል? ሶስትነቱን በዚህ ነገረው። ውሃው የወልድ ከውሃና ከመንፈስ ያለው ደግሞ መንፈስ ቅዱስን፣ የእግዚአብሔር መንግስት አይገባም መንግስተ እግዚአብሔር ብሎ አብን ነው። አሁን በእነሱ logic እንሂድ። የእግዚአብሔር መንግስት መንግስተ ሰማያት የተባለችው አብን ብቻ ነው የሚገልጸው? መንግስተ ሰማያት የወልድስ አይደለችም? መንግስተ ሰማያት የመንፈስ ቅዱስ አይደለችም? እቺ የማናት? ትዝ ይለኛል ባለፈው ጊዜ አኬና ሜሎስ debate ሲያደርጉ እችን አንስቶ ነበር። ይኸው የእናንተ ቃሉ እኮ ራሱ ውሃው የሚለው እኮ ወልድን ይላሉ። እዚህ ጋር እቺ ከላይ ከፍሉ ሰው እንዴት አያነብም? እዚህ ጋር ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ ለምን አለው? እዚህ ጋር በደንብ ተቀምጦላቸዋል ማለት ነው። ከላይም ራሱ ሲጀምር ራሱ እንደዛ ነው ያብራራለት። እዚህ ጋርም አለው ከላይ ሁለተኛም ይወለድ ዘንድ ወደ አባቱ አብራክ ወደ ሕፃኑ ማህፀን መግባት ይቻለዋል ብሎ ለጠየቀው ጥያቄ ምን ብሎ መለሰ? ወይቤሎ አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ነው የሚለው። ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት መውረስ አይችልም ይላል። Even የማቴዎስ ወንጌል ላይ ጌታችን የተጠመቀበትም ስንመለከት እንዳው ለሐሰት ክሶችን በር እንዳይከፍት ማለት ነው። ይህንን ሲናገር ጌታችን በዮርዳኖስን ተጠምቋል። የተጠመቀው ከየት ነው? በማን የተጠመቀው? በዮሐንስ እጅ። ከዛ እዛ ላይ ይብራራና እኔ አሁን የፈለግኩት የጌታችን ጥምቀት ላይ ለምንድን ነው በውሃ የተጠመቀው፣ ጥምቀትን ለምን በውሃ አደረገው የሚለው አብራርተውታል። እዚህ ጋር ሰማይ ተከፍቶ እንግዲህ እንደምታውቁት በእርግብ ከሰማይ ወርዶ አብ የምወደው ልጄ ስሙት ብሎ ተናግሯል አይደለ? አሁን እዚህ ጋር ተመልከቱ ምን እንደሚል። ውሃ ለምን በውሃ አደረገው? ውሃ ጽንፍ እስከ ጽንፍ ይፈሳል፣ ጥምቀትም ጽንፍ እስከ ጽንፍ ይደረጋልና። አይታችኋል። እዚህ ጋር የማቴዎስ ወንጌል ምዕራፍ 4 ላይ ይቀጥላል። ውሃ ያነጻል ጥምቀትም ያነጻልና። ይኸው የኛ አንድምታ ውሃ ያነጻል ጥምቀትም ያነጻልና። ውሃ ለወሰደው ፍለጋ የለውም፣ በጥምቀት የተሰረየም ኃጢአት በፍዳ አይመረመርምና። በጥምቀት ምን ያለ የተሰረየ ኃጢአት። ስለዚህ በጥምቀት ምን ይገኛል? የኃጢአት ስርየት። የት ላይ ነው የምናገኘው ይሄንን? የማቴዎስ ወንጌል ምዕራፍ 3 ቁጥር ስንት ላይ? ያው ምዕራፍ 3 ቁጥር 17 አንድምታው ላይ ይኸው እዚች ጋር ውሃ ያነጻል፣ ጥምቀትም ያነጻልና። ውሃ ለወሰደው ፍለጋ የለውም። በጥምቀት የተሰረየ ኃጢአት በፍዳ አይመረመርምና። ውሃ መልክ ያሳያል፣ መልክ ያለመልማል። ጥምቀትም መልክዓ ነፍስን ያሳያልና መልክዓ ነፍስን ያለመልማልና። ይሄ በዚህ ነው የተነገረው። ከዛም እንደውም ይላል አንድም በውሃ ቀድሞ ሰብአ ትካትን ኋላ ግብፃውያን ከጠፋበት በኋላ ለመዓት እንጂ ለምሕረት አልተፈጠርም ብለውታል። ለምሕረት እንደተፈጠረ ለማጠየቅ እና ባጭሩ ጌታችን ውሃውን ጥምቀት አላለው የሚለው አንድምታን ጠቅሶ የሚሞግት ሰው አንድምታውን ስለማያውቀው መሆኑን ማሳየት ስለፈለግኩ ነው። ቅድም comment ላይ ስላየው ነው። ለምን ታዲያ የእናንተ ዮሐንስ ወንጌል ልክ ያሬድ ስጠቅሰው ነው መሰለኝ አንዱ ለምን ታዲያ ከውሃና ከመንፈስ ካልተወለደ ሲል ለምን ውሃ የሚለውን የእናንተ አንድምታ ወልድ ብሎ ጠቀሰው ብሎ አዛብቶ ስለነገረ ላሳይ ብዬ ነው። እሺ ያሬድ ይቀጥል።
እሺ by the way እኔ በጣም ነው የሚገርመኝ ፕሮቴስታንት ወገኖቻችን የእኛኑ ትርጉም መጽሐፍ ነው የሚጠቀሙት እኮ፣ በጣም ነው የሚገርመኝ። በጣም አሁን የገባ እስቲ ፕሮቴስታንት ወንድም ስላለ ከእሱም እንሰማለን። ግን ፕሮቴስታንቱ በዚህ ላይ የራሱ ትርጉም የለም ወይ? የራሱ ትርጉም ምንድን ነው? ምክንያቱም ውሃ የሚለውን ቃሉ ነው ይላሉ፣ መንፈሱ ነው ይላሉ፣ እንዲህ ነው እንዲህ ነው ይላሉ። Even በዚህ ክፍል ላይ እኮ ራሱ ውሃ የተባለው በዚህ ሁለተኛው ማብራሪያ ስላሴን አድርጎ እኮ ነው የሚያሳየው። ስላሴን በዚህ ገለጠ ነው የሚለው። ማህፀን ዮርዳኖስ ይላል። ማህፀን ዮርዳኖስ ማለት ነው። ዮርዳኖስ መቼም ውሃ ናት እኮ አይደል? ዮርዳኖስ ባህር ነው። ከዮርዳኖስ ባህር ማለት ነው ማህፀን ይለዋል። ከዮርዳኖስ okay። ስለዚህ ማህፀን ዮርዳኖስ የተባለው ውሃውን ነው። ከላይ ስለ ውሃው ተናገረ፣ ከታች ደግሞ ስለ ሶስቱነት ደግሞ የገለጠበትን አንድም ብሎ ደግሞ ሶስቱነቱን ገለጠ። በምን ብሎ ደግሞ አብን፣ ወልድን፣ መንፈስ ቅዱስን። ምክንያቱም በውሃ ጥምቀት ላይ የስላሴ አካል ሶስትን የተገለጠበት አንደኛው ክፍል እሱ ነው ብለን ስለምናስተምር፣ ለማንኛውም እንቀጥላለን። መልካም ረመሃይ ሰላም ይበሉና ካፒቴን፣ ከዛ ወደ አንድ ወንድም ገብቷ መሰለኝ ወደ እሱ እንቀጥላለን። ሰላም እንዴት ነው ካፕቴን? እንኳን በሰላም መጡ።
እንዴት አላችሁ? ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን አደረሰዎት።
እንኳን አብሮ አደረሰ። መዝሙሬ ዘማርያም እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም ነው?
አለሁልህ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነኝ። መዝሙሬ እነዚህ ይታዩሃል?
እዴ
ይሄ ሁሉ ረምሃይ በቃ ረሃብ ረሃብ እኮ በቃ የዓመት በዓሉ ክትፎ በለው በቃ ይሄ ነው።
ኧረ ጉድ! ለእርሶ ብቻ ነው እንደዚህ የሚደረገው?
ይሄ በቃ ምንም ጠበበኝ።
ሚስጥር ነው፣ ለማንም አታሳይ አላልኩም።
በካርቶን ታሽጎ በቃ ይኸው በካርቶን ታሽጎ በቃ ይሄ ሁሉ መጽሐፍ ምንም የቀረኝ ነገር የለም።
ሚስጥር ነው።
ለእኔ ይዞልኝ አይመጡም? እዛ አሜሪካ ድረስ እቀበሎታለሁ።
አይ አይ አይደለ እንዴ እንትን ጠባይ ይፈልጋል እኮ እንደዚህ እንዴ፣ ዝም ብሎ እኮ አይሰጥም።
አሃ፣ ይኸው guest እኮ አስገባሁት።
ካርቶን
አይ እናንተ
ረማህ ያሉ ካፕቴን
የት ነህ መዝሙር?
ወየ ቆይ በውስጥ እነግሮታለሁ።
እኔ እኮ አዲስ አበባ መስለኝ ነበር።
እኔ እኮ አሜሪካ ነው የምኖረው።
ጥሩ ጥሩ፣ በቃ እሺ። ነው እኔ እኮ እዚህ መስለኝ።
አዎ እኔ አሜሪካዊ ነኝ።
አይ ጥሩ፣ በቃ በውስጥ እናወራለን። መዝሙር
እሺ ካፕቴን።
ነው። በጣም ጥሩ። እሺ፣ በቃ እኔ ዝም ልበልና እናንተ ቀጥሉ። በቃ
እሺ፣ እዚህ የሆኑ ችግር የለውም። እሺ መልካም። ራሄል ነው የሚለው ራሄል
አቤት።
ሰላም ላንቺ ይሁን።
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ ራሄል?
ከሙሉ ወንጌል ከፕሮቴስታንት።
ሙሉ ወንጌል። በጣም ጥሩ። እሺ ኦርቶዶክስ ነበርሽ ወይስ ከልጅነት ጀምሮ ነው ሙሉ ወንጌል ያደግሽው?
አይ ኦርቶዶክስ ነበርኩኝ።
Okay፣ ከዛ ወደ ፕሮቴስታንት ሄድሽ።
አዎ።
በጣም መልካም። ስንት ጊዜ ሆነሽ ወደ ፕሮቴስታንት ከሄድሽ?
አንድ 5 ዓመት ሆኖኛል።
5 ዓመት። በጣም ጥሩ። ኦርቶዶክስ እያለሽ ሰንበት ትምህርት ቤት የመማር የመከታተሉ እድል አግኝተሽ ነበረ?
አልተማርኩም።
Okay።
አልተማርኩም።
ቤተክርስቲያን ሄዶ ቅዳሴ የማስቀደስ እድል አግኝተሽ ነበር?
Of course አስቀድሳለሁ። ከተወለድኩ ከቤተሰቦቼ ኦርቶዶክስ ናቸው። ከእነሱ ጋር አስቀድሳለሁ።
በጣም ጥሩ። ቅዳሴ አስቀድሰሽ የምታውቂ ከሆነ ቅዳሴ ላይ ምንድን ነው የሚነበበው?
ምንም ግዕዝ ነው የሚነበበው። ግዕዙን ደግሞ እኛ አናውቀውም። በግዕዝ ነው የሚነግሩን፣ በግዕዝ ነው የሚያስተምሩን የነበረው።
ቅዳሴ ማስተማሪያ ሰዓት ሳይሆን ቅዳሴ አምልኮ ጊዜ ነው እና ቅዳሴ ላይ የሚነበቡ መጽሐፎች ምንድን ናቸው ነው ያልኩሽ?
በቃ ይሄ ታምረ ማርያም፣ ታምረ ይሄ የመላእክቶች በብዙ የተጻፉ መጽሐፍቶች
በደንብ እንድሰማሽ ቀስ እያልሽ ንገሪኝ ኧረ አንዴ ስሚኝ እሺ አንዴ ስሚኝ፣ ቆይ ተረጋጊ።
እንጂ እግዚአብሔር ቃል ተነግሮ አያውቅም።
ታምረ ማርያም ይነበባል። ሌላስ እንደው የሚነበበው ቅዳሴ ላይ?
ይኸውልህ ይሄ ይሄ ነው ብዬ ታምረ ማርያም ምናምን ብዬ ልዘረዝርህ አልችልም።
ታምረ ማርያም አልሽ?
እኛ ግን ለምሳሌ አንብቡ ሲባል ዳዊት የሚባል ቀይ መጽሐፍ አለ።
ቅድም ዘርዝረሽልኛል፣ ድገሚ። ራሄል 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 እባክሽ ራሄል አዳምጪኝ እህት አለም።
እሱ እናነብ ይኖር ነው የዘወትር ጸሎት ምናምን ነው።
እሺ ቅድም ታምረ ማርያም ብለሻል፣ ገብርኤልም ብለሻል መሰለኝ። ቅድም ያልሽውን ድገሚልኝ። ታምረ ማርያም ይነበባል። ሌላስ ምን ይነበባል?
ታምረ ማርያም እንደገና ዳዊት ምናምን ነው።
ዳዊት ሌላስ?
ሌላ የእግዚአብሔርን ቃል በቅጡ ተምረን አናውቅም በኦርቶዶክስ ቤት።
እሺ የጠየኩሽ ጥያቄ ቅዳሴ ላይ ምን ይነበባል ብቻ የጠየኩሽ።
ቅዳሴ ነገርኩ፣ በግዕዝ በብዛት ስለሚነበብ እኛ እውቀቱ የለንም፣ አላስተማሩንም ግዕዝንም።
እሺ አስቀድሰሽም አታውቂም።
ግዕዝ አናውቅም።
ቆይ ልንገርሽ ኃይል እህት አለም አስቀድሰሽም አታውቂም።
ለምን ትክክል እየነገርኩህ እኮ ነው።
ስሚ ስሚ፣ ቆይ ራሄል ራሄል አንዴ ስሚ።
በራስህ አትፈርድ።
ራሄል ራሄል አንዴ ራሄል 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 አዳምጪ።
አስቀድሻለሁ፣ የኖርኩበት ቤቴ ነው ኦርቶዶክስ። ብዙ ስህተት መዳኛችሁ ብዙ ስለሆነ የምትድኑበት መንገድ ብዙ ስለሆነ ድህነት ስለማይታጣና
ኧረ አዳምጪ ራሄል አይ ራሄል okay እሺ እያዳመጥሽ እህት አለም በመጮህ እኮ ይመጣ ነገር የለም። ቅዳሴ አስቀድሰሽም አታውቂም። ምን እንደሚነበብም አታውቂም። የተናገርሽው ነገር ራሱ ቅዳሴ ላይ አይነበብም። ተበላሽ፣ ተሸወድሽ። አላቅም ማለት ችግር የለውም። ቅድም እንዳልሽው አልተማርኩም ቤተክርስቲያን አለው እንጂ ስም በስጋ ነው እንጂ የሚመላለሰው ትምህርትም አልተማርኩም ምን እንዳለም አላቅም ብትይ ምንም ችግር የለውም። Okay ስለዚህ አንድ እያዳመጥሽ እሺ እያዳመጥሽ እህት አለም ምክንያቱም በቃ ውሸቱ ይቅር፣ ውሸቱ ይቅርና በቃ አታቂም፣ አስቀድሰሽም አታቂም፣ ምንድን አታቂም፣ ቤተክርስቲያን ሄደሽ ተምረሽ አታቂም።
አስቀድሰን ይኸውልህ አባቴ አስቀድሰን
በቃ በሱ እንያዘው። መልካም።
ለምን ኦርቶዶክስ አንተ ስለሳከኝ አይደለም። እኔ ኦርቶዶክስ ነበር ከኦርቶዶክስ ቤት
አንድ እያዳመጥሽ ራሄል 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 አዳምጪ please። ከኦርቶዶክስ የወጣሽበትን አንዴ ስሚ፣ አንዴ ስሚ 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 ራሄል፣ ከኦርቶዶክስ የወጣሽበትን ሶስት ትምህርቶች መጽሐፍ ቅዱሱ እንዲህ ይላል፣ ቤተክርስቲያኗ ግን እንዲህ ብላ ታስተምራለች ብለሽ የወጣሽባቸውን ሶስት ትምህርቶች ምክንያት ነገርሽ።
እሺ ጥያቄ ልጠይቅ። ለምሳሌ
የመጀመሪያው ትምህርት ምንድን ነው?
የመጀመሪያው ትምህርት ለምሳሌ ትንቢተ እንትን ዳንኤል ላይ ስትሄድ ማለት ነው። ዳንኤል ምዕራፍ 3 ከ25 ላይ እነ አብድናጎር ይስሐቅና ሚሳቅ መላእክቶች አወጣቸው ይላል።
አብደናጎ ማማ
ናቡከደነጾር ናቡከደነጾር ላቆመው ምስል ስገዱ ተብለው ሲባሉ ማለት ነው።
ማናቸው ስገዱ የተባሉት? ማን ናቸው ስማቸው?
ስማቸው ናቡከደነጾር። ቆይ አንዴ እሺ፣ እያነበብኩ ስለሆነ እነግርሃለሁ።
አዎ፣ ይስሐቅ አትበይ። ይስሐቅ የሚል ስም የለም። ስለዚህ
ይስሐቅ፣ ቆይ ልንገርህ፣ ይስሐቅ፣ አብደናጎር፣ ሲድራቅ እኮ ልንገርህ እኮ አዳምጥ።
ይስሐቅ የሚባል የለም እህቴ፣ እያዳመጥሽ እንጂ። ኧረ ራሄል ይጠቅምሻል ብታዳምጪ። ይስሐቅ የሚባል የለም። በደንብ አንብቢ።
ሲድራቅ፣ ሚሳቅና አብድናጎር።
እሺ፣ ትክክለኛ ስማቸው ማን ነው? እነዚህ ልጆች
ስለ ትክክለኛ ስማቸው እኮ አይደለም
ትክክለኛ ስማቸው ማን ነው? እህቴ ንገሪኝ።
ስለተከሰተው ለምሳሌ ያነበብኩትን ትክክሉን መጽሐፍ ቅዱሱን ነው የምነግርህ።
በቃ ራሄል እንደዚህ እናድርግ።
የአማልክት ከእሳት ውስጥ ለምሳሌ የአማልክት አምላክ አወጣቸው ነው የሚለው።
ራሄል ራሄል ኧረ ራሄል አዳምጪ please።
የአማልክት ልጅ የሚመስል ይታያል የሚለው እኮ ልጠይቅ ልንገርህ የወጣሁበትን የጠየከኝን ልንገርህ።
ራሄል ቆይ አንዴ ስሚ፣ አዳምጪ please። አንዴ ስሚኝ። እሺ አዳምጪ ረጋ ብለሽ። ትምህርት ቤተክርስቲያኗ እንዲህ ታስተምራለች፣ መጽሐፍ ቅዱሱ ግን እንዲህ ይላል የምትይውን specific ነገር ንገሪኝ። አንደኛ ምክንያት ንገሪኝ።
እኮ እሱን ልነግርህ እኮ ነው። ልነግርህ እኮ ነው።
ለምሳሌ አልኩህ እኮ እዚህ ጋር ከእሳት አፍ አወጣቸው የሚለው የአማልክት ልጅ ይመስላል ይላል። በእናንተ በኦርቶዶክስ አስተምሮ ሩፋኤል አውጥቷል፣ ሚካኤል አውጥቷል፣ ገብርኤል አውጥቷል።
ቀስ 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 ራሄል እባክሽ። በቃ ይኸውልሽ እያንዳንዱ ነገር በማስረጃ ስለምታሳይ ቀስ እያልሽ ሰው እንዲያዳምጥሽ እፈልጋለሁ።
እኮ ትክክል
አሁን ያን ትንቢተ ዳንኤል ላይ ያለውን ሩፋኤል አውጥታ ትላላችሁ ብለሻል፣ እንደዚህ ትላላችሁ ብለሻል። እያንዳንዱ ማስረጃ ትሰጫለሽ። ተመለሽ ተመለሽ። የት አለ ወይ ጉድ! ሩፋኤል አውጥታ አላለች። ተመለሽ።
አለው እንትን እያለብኝ ነው፣ stuck እያደረገብኝ ስለሆነ ነው ስልኬ እንጂ አልወጣሁኝም።
እሺ፣ ስለዚህ የአማልክትን ልጅ ይመስላል።
ለምሳሌ ይሄ
አንድ እኮ አዳምጪ please። የአማልክትን ልጅ ይመስላል ተብሏል። ማን ነው እሱ የሚለው ታዲያ? የአማልክት ልጅ ተብሎ ማን ነው? በአንቺ አስተምሮ የአማልክት ልጅ ይመስላል
እ? በእኔ አስተምሮ ስም አልጠቀሰም። ለምሳሌ ነገርኩህ እኮ ምዕራፍ 3 ላይ ዳንኤል ምዕራፍ 3 ላይ እርሱም እነሆ ያልታሰሩ
እኮ ማን ነው? ንገሪኛ። ራሄል please፣ ራሄል ራሄል ይኸውልሽ፣ ስትቃወሚ ስትቃወሚ ትክክለኛውን ትምህርት ንገሪኝ።
አቤት እየሰማሁ ነው።
በአንቺ በፕሮቴስታንቷ አስተምህሮ አንዴ ስሚኝ።
እኮ እየነገርኩህ እኮ ነው።
በአንቺ በፕሮቴስታንቷ አስተምህሮ ስትቃወሚኝና የአማልክት ልጅ መልክ ይመስላል የተባለው ማን ነው?
ማንንም አላለም። መጽሐፍ ቅዱስ ዝም ባለበት ዝም ነው።
ስለዚህ መልስ የለውም ለዚህ ፕሮቴስታንቱ።
ገብርኤል አላለም፣ ሚካኤል አላለም።
ስለዚህ መልስ የለውም መልስ
የአማልክት ልጅ ይመስላል አላቸው ነው የሚለው።
እኮ ማን ነው? ማን ነው?
ማንም ስም አልጠቀሰማ። ገብርኤል አላለም።
ስለዚህ ለዚህ ፕሮቴስታንት መልስ የለውም።
የዓመቱ ገብርኤል ለምሳሌ የምታከብሩት እናንተ
ራሄል ራሄል oh my God እኔ በጣም የሚገርመኝ ነገር የምጠላውና የሚረብሸኝ ጩኸት።
የጠየክኝን
ዝም ብለሽ በቃ የተጫናችሁትን ማውረድ አይደለም እኮ ማዳመጥ አለባችሁ። እንደ የሆነ ነገር ስትቃወሙ የፕሮቴስታንቱን ትምህርት ንገሪኛ። ፕሮቴስታንቱ መልስ የለውም እና እናንተ ግን እንቃወማለን። ምንድን ነው ይሄ? ይሄን ክፍል ፕሮቴስታንቱ ማን ብሎ ነው ይፈታው? የአማልክት ልጅ የተባለው ማን ነው? አይ ጸጥ ነው ያለው አላውቀውም፣ መጽሐፍ ቅዱሱ ዝም እና ታዲያ በምንድን ነው የምትከላከይን? እና እንዴ ሚካኤል አይደለም ካልሽ ፕሮቴስታንቱ ይሄ ማን ነው ነው የሚለው? የአማልክት ልጅ የተባለው ማን ነው? እሱን ልትመልሽን ይገባል። ዝም ብሎ ማውራት መጮህ አይሆንም። ሌላ ሰው ማዳመጥ የሚችል ኧረ በስመ አብ አትጩ እህታችን። በነገራችን ላይ ቅዳሴ አላስቀደሽም፣ ትምህርትም አልተማርሽም። እሱን በደንብ አጥንተሽ ለሌላ ቀን ነይ።